እባካችሁ ተመልካቾቻችን የሞባይል ስልካችሁን ዝጉልን። ተመልካቾቻችን እባካችሁ የሞባይል ስልካችሁን ዝጉልን።
አይዘጋም፣ አይዘጋም፣ አይዘጋም። እናያለን።
ዘግቼማ ቤቴ ነው፣ እዘጋዋለሁ፣ ዘግቼዋለሁ።
ይከፈታል። ህግ ባለበት ሀገር ፍትሐ ብሔር ነው ንግግሩ።
ወደፊት ይበይን አርማጭሆ
ማኖትና እርሶ ይዘጋሉ።
ቤቴ ነው፣ ዘግቼዋለሁ። ጥርቅም ብሎ ቀርቶ በቃ
እንዴት ነው ጥርቅም? ጠቅላይ ፍርድ ቤት ኖት፣ ፖሊስ ኖት፣ አቃቤ ሕግ ኖት። ዋዛ በዛዛ ሊዘጋ አይዘጋም።
በኋላ አይከፈትም እኮ ነው የምልህ። ቢከፈት ነገርኩህ፣ ይዘጋል።
እናያለን።
ትሰማለህ? ይሄ ቤት መስሪያ እንጂ እኮ ይሄ መራቢያ አይደለም። የኔ ቤት ነገርኩህ፣ ነገርኩህ።
እና ታዲያ እኔ እዚህ ተዳሩ ብያለሁ ብያለሁ ወይ ብያለሁ ወይ?
በቃ የስራ ቤት ነው።
ይመልሱልኝ ብያለሁ።
እንግዲህ የምንከፍተው ወንድም ያለን
እናያለን። እንግዲህ አንድ ነገር ልንገሮት፣ እስካሁን አከበርኩ አከበርኩ፣ እስካሁን ቻልኮት፣ እዚህ ላይ አከበርኩት።
እሺ፣ ምን ትሆን ምን ትሆን ምን ትሆን ምን ትሆን
ከእንግዲህ በቃኝ። አያውቁኝማ እኔን ሰው ሳወርድ ሰው ስዘረጥጥ አውቅበታለሁ። አንተ ምን ትወጥ
ይበይ ነው ይነችና ስማ፣ እንዲህ ዲሽ ላይ ተተክዬ የምውለው ለዚህ ቀን እንኳን የማይሆን ይመስልሃል? አሲዳ ዝም በይ። ለምን እልም አትይም? ለምን እልም አትይም? እንኳን አንቺ ሐምሌና ነሐሴም ይሄዳል። እንደዚህ በተከበርኩበት ሰፈር ታዋርጂ። ወይኔ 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 ወይኔ! አሁን ከማን ወለደች ቢባል ከማን ሊባል ነው? አንቺ ተነሽ እኮ ነው የምለው።
ለምን ታስጨንቀኛለህ?
ሂጂ አልሽ ተዚህ አልሽ ሂጂ ቀጥይ ተዚህ ጥፊልኝ። ጉድ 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 ወስላታ። ና ና ና ጌታ በሳ ና። የት ትሄዳለች ብለህ ነው? የእሷና የእናቷ መደበቂያ እኮ የታወቀ ነው። እንዲያውም ተመንደሩ ወሬኛ ርቃ እዛው አክስቷ ቤት እናቷ እያረሰቻ ብትወልድ ነው የሚሻለው። አዎ ትሰማኛለህ? ይልቅ አንተ ይኸውልህ ይህንን መጋዘን ሰብረው ዕቃውን እንዳያወጡ ነቅተህ ጠብቅ። እሺ በል ግባ ግባ በል።
እንዴት አረክ?
ምኑ?
ምኑን? አባዬ ጠዋት ደውሎልኝ ነበር። ለእንጨት ስራ የሚሆነውን ቦታ አግኝቶልሃል። ስለዚህ በአስቸኳይ ወደ ድሬዳዋ ሄዳችሁ እንድትነጋገሩ ይፈልጋል።
ስንቴ ልንገርሽ ህሊና፣ እኔ ባዶ እጄን መሄድ አልችልም።
ለስራ እኮ ማስጀመሪያ የሚሆንም ገንዘብ ይረዳናል።
አይሆንም ህሊና። በዚህ ላይ ያሳደገኝን ያስተማረኝን ሰውዬ በችግሩ ጊዜ እንዴት ብዬ ነው የምከዳው?
እንዴ ቆይ የራሳችን ነገር ኖሮን አብረን መኖር አንችልም?
በእኛ ገንዘብ አዎ፣ በአባትሽ ገንዘብ ግን አይሆንም።
የአባቴ ገንዘብ ማለት የእኔ ገንዘብ እንደሆነ ታውቃለህ።
እኔ አልቀበለውም ህሊና።
ምን ያመጻድቅሃል? ስራ ፈተህ ቤት አይደል እንዴ የተቀመጥከው?
እና ስራ ብፈታ አንቺን አስቸገርኩሽ?
እሺ በዚህ ሰዓት እኔ ካቀረብኩልህ አማራጭ ውጭ የተሻለ አማራጭ አለ?
እንደምቸኩል ነግሬሻለሁ ህሊና።
እንዴት ናችሁ? እሺ ይቅርታ አረፈድኩባችሁ። አይ አሁን ማን ቀረ?
ዘሪሁን አልመጣም።
ምን ሆነ? ይሁን መልዕክቱ በትክክል አልደረሰም።
ዘሪሁን ዘሪሁን፣
አንተ ምንድን ነው
የት ነው የሚገሰግሰው? ኧረ ያለከለካል ሽፎ
ወደዛ ትሄዳለህ።
እኛ አንተን ስንት ሰዓት ቁጭ ብለን ጠበቅን።
አማን ምንድን ነው?
ቆየሁባቸው። አይቴ ታዲያስ
እንዴት ነህ? ምን ነው
እንዴ? ያው እኔ ስንት መሰናክል አልፌ እንደመጣ ታውቃላችሁ።
ስማ፣ እልቅ ዛሬ ማህሌት ደውላልኝ ነበር። ከቤት ወጥታ አክስቷ ጋር መሆኗን።
በቃ በእናታችሁ ወደ ጉዳያችን እንሂድ።
ምንድን ነው ሙሹ? ለምንድን ነው የሰው ችግር እንደራስ የማታየው ግን? እንዴ ልጅቷ እኮ ከቤት ወጥታ ነው ያለች።
እኛ እስከ ስራ ተባረን አይደል እንዴ? በቃ ሰዓት የለንም፣ እንሂድ በእግዚአብሔር።
ተውት፣ የራሳችሁ ጉዳይ።
በእናታችሁ አሁን
እሺ በቃ መቼም ሁላችንም የጋሽን ባህሪ እናውቃለን አይደል? በቃ ቢያንስ በዚህ ጊዜ እንዳናበሳቸው በእናታችሁ።
ምን አለ ልጁ የኔ ነው ብለህ ብታመን ብትቀበል ምን አለበት? እርግዝና ተስቦ አይደለ አይተላለፍብህ እንዴ? ልጅ ቢኖር ደስታ ነው እንጂ ምን ችግር አለው ወገኖች? ምን ችግር አለው? እስቲ ንገሩኝ። ይኸው በአንተ የተነሳ አንድ ዓመት ሙሉ የከፈልኩትን የቤት ኪራይ፣ በድርጅት ውስጥ ያሉ ማሽኖችና ልዩ ልዩ ንብረቶች ከነመዝገባቸው ታሸገባቸው። የሚያሸጋሽግ እሺ፣ የቅርቦቹንስ እንደምንም እንደምንም ብለን እንሸኛለን። እሺ፣ ሌላውንስ? ውይ አንተ አምሩ።
አቤት።
የጠበቃውን ጉዳይ ምን አደረስክልኝ?
ማርታን አማክሪያት ካለቃዬ ጋር ተነጋግሬ መልሱን እነግራችኋለሁ ብላለች።
በማርታ በኩል ለምን?
ምን ችግር አለው?
አይ ማለት ያው እንጂ ምን
ይሁን። ዛሬ የጠራኋችሁ ከኔ ችግር የእናንተ ችግር ይብሳል ብዬ አንዳንድ ወር ደሞዝ ልሰጣችሁ ነው። አጠራሪ
እኔ ቅድሚያ ስለወሰድኩኝ ቅድሚያ ወስጃለሁ።
ደሞዝ እግዚአብሔር ይስጥ ዘሪሁን፣ እግዚአብሔር ይስጥ ዘሪሁን። ይኸው መዝገቡ ላይ ተዘጋ። ይኸው ለአንድ ሰው የአንድ ወር ደሞዝ ሁለቴ ልከፍል ነበረ። ወይ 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 ቅዱስ ሚካኤል ምን ነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልኝ ምን አለ? ምን አለበት? የእኔ ስረፍ ብል።
ጋሼ እኔ እንኳን በዚህ ሰዓት ከአንተ ገንዘብ መቀበል ትንሽ ይከብደኛል። ምክንያቱም ሙያ አስተምረኸኛል፣ ብዙ ነገር አድርገህልኛል። አሁን ግን ይህን ግቢ ሳየው ትንሽ ለስራ የሚመች ይመስለኛልና ቢያንስ ለምን ቀብድ የተከፈለባቸው ስራዎችን ጨርሰናቸው እዳህን እንኳን አታቃልልም። እኔ በበኩሌ እነዚህ ነገሮች እስኪስተካከሉ ድረስ በነፃም ባገለግልህ ደስ ይለኛል።
አዎ አእምሮ ያለው ነገር እውነቱ ነው። ምንድን የሌለን ማሽን አይደል እንዴ? ማሽን ደግሞ ማሽን ቤት እየሄድን ማሰራት እንችላለን።
አዎ እንደውም አንዳንድ እቃዎችንም ከሰዎች እየተዋስን መስራት እንችላለን። አንተ ብቻ ግቢውን እንድንሰራበት ፍቀድልን።
እሺ አእምሮ፣ እሺ። ግቢው ብቻ አይደለም አንዳንድ መሰሪያዎችም reserve ብዬ እዚህ ቤት ያስቀመጥኩት አለ። በሱ መጠቀም ትችላላችሁ። ቀጮ እንዳለችው ማሽን ነው የሚቸግረን፣ ማሽን ቤት እንሄዳለን። በእውነት በእውነት ልጆቼ እኔን ከጭንቀት ነፍሴን ከስቃይ ነው ያዳናችኋት። አይደለም እናንተ እዚህ ያለውን ነገር በርትታችሁ ከያዛችሁልኝ እኔ ደግሞ ፍርድ ቤት ያለውን ነገር እንደምንም ብዬ ንብረቴን አስመልሳል። አይ ንብረቴን አልኩኝ፣ የእናንተም ንብረት ነው እኮ ልጆቼ፣ እውነቴን ነው፣ የእናንተም ንብረት ነው። ግድ የለም ችግር የለም። ወዴት ነው?
አይ ሽንት ቤት።
እንዴ? በየቦታው ሸንተህ እኮ ጉድህን አየ ነው። ና የእኔ ጌታ፣ እዚህ ተከራዮች አሉ ተማሪዎች። ኧረ ና ወዲህ ሽንት የልሸና እናንተ ፊት ነው የምናገረው። ደግሞ እዚህ ጎረቤት ዞር ዞር እያልክ ይኸው እንደ በርበሬ ተከልና በኋላ ከመስሪያ ቤት እንዳፈናቀልከኝ ከመኖሪያም አባረኝ ነው። እኔ አንተ ኮርማ አይደለህ አላስቀጠቅጥህ። ምን አባቴ ልሁን? እሺ
በነገራችን ላይ ሁለታችሁ በተለይ ማርታ በየጊዜው ስለ ወንዶች የምታወሪው ነገር boyfriend እንዳልይዝ እንዳያደርገኝ ይሰጋል።
እኔ እኮ የሚገርመኝ ወንድ ልጅ ፍራንክ ሲያጣ ሌላው ቀርቶ ከጓደኛው ጋር ሻይ መጠጫ እንኳን መቸገር ደረጃ ሲደርስ ያዝናል። አእምሮ ግን የራስ የሆነ ንብረት ይኖሩ ሲባል እምቢ አለ። ለምን?
ምን ይታወቃል፣ ሌላ አማራጭ ይኖረው ይሆናል።
ትክክል። ወይ ደግሞ ሌላ የተደበቀ ባህሪ አለው ማለት ነው። ማርቲ፣ አእምሮ ባሌ መሆን ይችላል አይችልም?
ይሄ በጣም ከባድ ጥያቄ ነው።
መረጋገጥ ግን አለበት።
እንዴት ነው?
አለን ጋሽ።
ቀጮ።
አቤት ጋሽ።
እንዴት ነው? ሙንድል ሙንድል ያለች ተመቸሽ አይደል? የግቢ የታባቱ ጎበዝ ጎበዝ። አእምሮ።
አቤት።
እንዴት ነው ታዲያ?
አለን ጋሽ።
ቆንጆ አረጋችሁት እኮ፣ እውነቴን ነው። ሙት ቆንጆ አረጋችሁት። የታባቱ ያ ሌባ?
ማን? ዘሪሁን?
ያ ሌባ።
ዘሪሁን?
አይደለ ያኛው ሌባ።
አቤት ጋሽ።
አይ ጀግናው፣ አይ ጀግናው፣ ጀግና እኮ ነው ቴዎድሮስ። ይኸው ታዲያ እዚህ መዝፈን የለም፣ ወደ ቤት እንዳይረበሽ።
አይ። አልፎ አልፎ።
አዎ ጥሩ ነው ስራ ታዲያ ጥሩ ነው። ኧረ ቴዎድሮስ አይደለም እንዴ?
አይ።
ምንድን ነው?
ምን ነው ጋሽ?
ምን ነው አእምሮ?
ምን ነው?
ምንድን ነው ይሄ ቀለም? ምንድን ነው ይሄ ቀለም? እውነቴን ነው። እኔ እኮ እንጨት ቤት የነበርኩ ጊዜ ዕቃዬን እዚህ ደብቃለሁ። አሁን ደግሞ የት ወስጄ ልደብቅሽ? አእምሮ ምንድን ነው የምትሰሩት ይሄ ነገር እንዴ?
እንዴ ይሄ ነው እንዴ ጋሽ? ይሄ እኮ abstract እኮ ነው።
ምን cracked?
Abstract ማለት ስዕል ነው። እንጨት ቤቱ እንዴት እንደተዘጋ ለምን እንደተዘጋ የሚያሳይ አጭር ታሪክ ነው።
እውነትህን ነው።
እዚህ ላይ በ abstract መልክ አዎ።
ታሪካችሁ የማንም ሌባ ታሪክ በእኔ ቀለም ነው የሚጻፈው ነው ቴዎድሮስ? ናም ይሄ ነው። ቋንቅ ጫማም ግድ የለህም። ቆይ ግድ የለህም። ቆይ አንተ ግድ የለህም፣ ግድ የለህም። አጅሬው ታኛለህ። ናምሮ ስማኝማ፣ ይሄ ሌባ ቅንቅናም፣ ይሄ ቅጫማም ዘሪው የሚባል ልጅ ወደ ሽንት ቤት ዘወር እንዲያ ነግሬያለሁ። በአይነ ቁራኛ እውነቴን ነው። ወጣት ተማሪዎች አሉ፣ ሰው እንሆናለን ያሉ። ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ። እውነቴን ነው የምልህ። መቼም ማረሚያም ቢገባ ያው እንጨት ነው፣ እዚህም እንጨት ነው ብለን ነው እንጂ ይሄ እኮ ሰው የሚሆን አይደለም። ያኛል። ይኸው ተመልከተው። አይኔ ኧረ ዘሪሁን፣ ኧረ እባክህ እንደው፣ ኧረ እንደው ስለ መድኃኔዓለም፣ እንደው ስለፈጠረ ጌታ፣ ኧረ እጅህን ከኀፍረተ ሥጋ ላይ አንሳው። ኧረ በስመ አብ።
Hello, mister. Hello, mister. Hello, mister. I remember something for you. Turunesh and Kenenisa from Beijing, 10,000 and 5,000 honor that country. This country, me and my friends open furniture room today. እናንተ ደግሞ የእንግሊዝኛ phobia አለባችሁ እኮ በስመ አብ። Woodwork open furniture ሺንጋ።
ወዶ ይስቋል። ዝም ብለህ አምጣ ለፍላፊ።
እንዴ ወይ ቻይና!
እንዴ አንተ እርጉዝ ነች እንዴ?
አዎ፣ ምን ችግር አለ?
በል ውረድ ውረድ ውረድ፣ ይጃዝ ተወሱን ውረድ። አይ ጉድ! አርግዘውም አልተዋቸዋቸው። ቀስ ቀስ። ነይ እናቴ ግቢ ግቢ።
እግዚአብሔር ይስጥልኝ።
እናቴ እንዴት ነሽ?
እንዴት ዋሉ?
ደህና ነሽ?
ሰላም ነው።
ቀስ ቀስ ቀስ። አእምሮ ነው ወዲህ።
አቤት። እሺ።
አረ ወይኔ
ምንድን ነው?
ምን ነው?
መልስ ረስቼ
ሄዳ አንጣላታ።
የት?
እዚህ ካሸሯ ጋር።
የት?
ይቅርታ አምሮ።
እናቴ እንዴት ነው? ባለትዳር ነሽ?
እኔ?
እህ ጎሽ፣ እሰይ እንኳን ሆንሽልኝ።
አዎ።
እንዳንቺ ነው እንጂ በጊዜ ልጄ ሰብሰብ ብሎ ትዳር ይዞ አይንም በንበት እንዳንቺ ነው አሉ እንጂ አንዳንዶች ይጋደሙ ይጋደሙና ዲቃሏን ትስባለች። ኋላና አመን ኧረ ወዴት አሁን የኔ እንጨት ቤት የተዘጋው በዲቃላ የተነሳ ነው። እውነቴን ነው።
እስኪ ዝርዝር ጉዳዩን አስረዱ።
እነግርሻለሁ እንጂ በደንብ አድርጌ እነግርሻለሁ እንጂ። ወይ ወይ ዘሪሁን፣ ወይ ዘሪሁን፣ ዘርህ ቡን ብሎ ጥፋ፣ ስምህን ቄስ ይጥራ። አሁንም ዘሪሁን ዘሪሁን የሚባል ሌባ እኔ ጋር አለልሽ። እንጨት ቤቱን ያከራየኝን ሰውዬ ልጅ ነካ ያረጋል፣ ቀጨም ታረግልሻለች። ኋላና ልጅህን መልስ ሲባል እንዴት ሰውየው ደግሞ መጣና ልጅህ ልጄን ነክቷል አለ። ልክ እንደወለድኩት ልጅ እኔ ምን አገባኝ አልኩት። እውነትስ እኔ ምን ያገባኛል?
ቆይ ልጁ እርሶ ጋር ስለሚሰራ ይሆናል ምናልባት።
የኔ እናት ተይ እባክሽ ተይው። እኔ ቤት ያሉ ልጆች በሴት ወሬ አንድ ቀን የሰላም ወሬ ተወርቶባቸው አያውቅም። ተይው።
ቆይ ምናልባት እርሶ ልጅ መምከር መቆጣት ሲኖርቦት ምን አገባኝ ሲሉ የልጄ ጉዳት ባይሰማው ነው ብሎ ይሆናል ላይ ተቀይሞ።
ምን አገባኝ ምን አገባኝ ያገባኛል እኔን? እኔ አንሶላ ተጋፎ ሲጋደሙ አንጥፍ ያለው ነበርኩ። ምን አገባኛል? የተይ እንጂ እንዴ ምን ነው እኔ መቻጣ ነው።
እሺ አሁን ምን ማስረጃ ይዘዋል?
ይዣለሁ። ማስረጃማ በዶሴ አድርጌ ይኸውልሽ፣ አሁን ይሄ መጀመሪያው ላይ የምታየው ለአንድ ዓመት አስተካክዬ የከፈልኩት ቅድሚያ ቤት ኪራይ ሰነድ ነው። የእማኞች ፊርማ ያው እዚያ ላይ አለ። ይኸው ከሁለተኛው ገጽ ጀምሮ ደግሞ ቤት ውስጥ ያሉ ንብረቶች የኔ መሆናቸውን የሚያስረዱ ናቸው። እነዚህ ሰነዶች በጠቅላላ እዚህ ያለልሽ። እውነቴን ነው። ሁሉ ፋይል አለ። እንዴ ታዲያስ
ላለቃ ያሳየውና የሌላውን ነገር ከሱ ጋር ትነጋገራላችሁ።
እሺ እሺ እናቴ፣ ግን እንደው አደራሽን እንደው አፈር ሰው እኔ ልጅ እንደው እንደ እኔ ልጅ እንደው ስሞትልሽ የኔ ልጅ እንደው አጥበሽ አትቅበሪኝ። እንደው ስሞትልሽ እንደው ይሄንን ሰነድ ላለቃሽ ስታደርሺ ለአገሪቷ ለኢትዮጵያ እድገት ቀረጥን በአግባቡ የምከፍል መሆኔን ሰለሞንን የመሰለ ልጅ ከጉሮሬ ላይ ከእጄ ላይ አውጥቼ እናት ሀገሩን እንዲያስጠራ USA መላኬን እውነቴን ነው።
ችግር የለም።
አእምሮን የመሰለ chief mechanic በአነስተኛና ጥቃቅን ተቋም በ national ደረጃ ማሸለሜን ንገሪልኝ። እውነቴን ነው። አዎ እነዚህን ያፈራ እንጨት ቤት እንደማንም ተራ እንጨት ቤት ይዘጋ እንዴ? ተቋም እኮ ነው የኛ። እውነቴን ነው። ወይሽ አመጣ በል ይኸው አእምሮ አይደለ ተው ተው፣ እሱን ይሄን ተው፣ ሂድና ወደ ስራ ደግሞ ኮላውን ጠጡት ጠጡት። እሺ እንሄድ አይደለም?
አዎ መስሪያ ቤት አደርስ።
እሺ አደርሳለሁ። ምን አደርጋለሁ መቼም።
ምን እያደረክ ነው?
ታዲያስ
ታዲያስ
ስደውልልሽ አታነሽም፣ አንቺም አትደውይም።
በጣም busy ነህ እኮ ብዬ ነው። 5 ደቂቃ እንኳን የሚያንገበግብ ሰው አይደለ? አሁንም እንዴት እንደተመቸ ገርሞኛል።
ይቅርታ ህሊናዬ። ምን ነው? ይኸውልሽ ህሊና፣ አሁን ሁሉም ነገር ጥሩ እየሆነ ነው። እንደገና ስራ ጀምረናል።
ከአከራዩ ጋር ተስማማችሁ?
አይ እዛው ጋሼ ግቢ ውስጥ ነው የጀመርነው። ይኸውልሽ እንደውም ማስታወቂያችንን ይኸውልሽ አድራሻችንን በዚህ እንትን እያለ
አንድ ነገር አስቤ ነበረ።
ምን አዲስ ነገር?
ከአሁን በኋላ መለያየት ይኖርብናል።
ምን? ቆይ ምክንያትሽ ምንድን ነው?
በቃ አስጠላኝ። አያስገርምም እኮ መሆን ያለበትን ነገር ነው የነገርኩህ።
ትላንትና አብረን ስለመኖር የምናስብ ሰዎች አልነበርንም?
እኔ ነበርኩ አስብ የነበረው። አሁን ደግሞ አልፈለግኩም። ስለዚህ ወስኛለሁ።
እሺ፣ ግን በውሳኔሽ እንደማትጸጸች ተስፋ አደርጋለሁ።
አንተም ቅር እንደማትሰኝ እገምታለሁ።
What's up, man? Is there any problem? ማለት ችግር አለ?
ስማ፣ ይህን ያህል ምን ነው ለመወሰን ቸኮለች እሷ?
እንግዲህ ራሷን ከፍቅረኛ ነፃ ማድረግ ፈልጋ ይሆናል።
እኔም ብለው አእምሮ ምናልባት ሌላ ጠብሳ እንዳይሆን።
አይ አይሆንም እባክሽ። እኔ ልጅቷ ጸባይ እያስቸገረኝ ነው። ወይ አትሄድ ወይ አትመጣ።
እያየህ እንትን ትላለህ፣ ታቦናለህ እንዴ?
እየሰራሁ አይደል እንዴ? ምንድን ነው አንተ እንዲህ እንዳለ? ወይኔ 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 አንተ!
ጤና ይስጥልኝ።
Hi፣ አድራሻችሁን ከበራሪ ወርቅ ላይ ነበር ያገኘሁት።
ምን ለማሰራት ፈልገሽ ነበር?
የቲቪ ማስቀመጫ ነው።
ፊልም ትወጃለሽ ማለት ነው እንዴ?
አልጠላም።
ከሀገር ውስጥ ፊልሞች ምን ምን አይተሻል?
እንዴ ልጅቷ ፊልም ለማሰራት የመጣች መሰለ እንዴ? የኔ ቆንጆ ማለት ምን አይነት የቲቪ ማስቀመጫ ነው ፈልጊው?
እንዲያውም ከምቹ መቀመጫ ጋር ቢሰራልሽ ጥሩ ነው። መጠጥ ይዘሽ መጠጥ መያዣ ያለው ፊልም እያየሽ
ዝም በል አንተ። ከመች ጀምሮ ነው የቲቪ ማስቀመጫ ከወንበር ጋር የሚሰራው? ይሄ ጠጃ።
እኔ ምን አጠፋሁ? ስራ ላምጣታ እንደ የተናገርኩት እንዴ?
ዝም በል ጠጃ ኮተታም ዝም በል እዛ።
ለነገሩ መስፍን የሆነታ ነው። At the same time ደግሞ የሚበላ ነገር ለምሳሌ ንፍሮ፣ ፈንዲሻ እንዲሁም ለ variety board ማስቀመጫ ያለው TV stand ከፈለግሽ if you have any question you can ask me።
የኔ እመቤት ምን አይነት ቲቪ ማስቀመጫ ነው የምትፈልጊው?
ከዚህ በፊት የሰራችኋቸው ስራዎች ፎቶ ምናምን የላችሁ?
ኦ ይቅርታ፣ ለጊዜው ፎቶ የለንም።
አይ ፎቶ ምናምን ባይኖርም ነገ መምጣት ከቻልሽ አዘጋጅተን ልንጠብቅሽ እንችላለን።
አዎ፣ እሱ እንዳለው ነገ መተሽ የፈለግሽውን አይነት ዲዛይን ማሰራት ትችያለሽ። ችግር የለም።
እንደገና ደግሞ በራስሽ ዲዛይንም እንዲህ አይነት ዲዛይን ነው የምፈልገው ምናምን ብትይም ሁሉንም አዘጋጅተን እንጠብቅሻለን።
ጥሩ እንግዲህ ነገ ተመልሼ እመጣለሁ። ዲዛይኑን አዘጋጁልኝ።
እሺ እሺ እንዴ እሺ ችግር የለም።
Thank you, bye.
ቻው የኔ ቆንጆ።
Bye.
እሺ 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 ወዴ ደህና ሁኚ እናት።
እሺ የኔ ቆንጆ። እንዴ ሄዶ ወደዚያ ትኮርጃለህ እንዴ?
ኧረ በእናትህ እንዴ አንቺማ አሁን ይሄን ዲዛይን ሳልኩ ብለሽ ከተማ ልትቀውጭ ነው እንዴ? እና እኔ ነው ፎግራ ነው።
ከአንድ ሰዓት በኋላ ያገኟቸዋል። አዎ ይኖራሉ። ከአንድ ሰዓት በኋላ ይኖራሉ። አዎ እኛም እንኖራለን። እሺ ይምጡ። እሺ እሺ። ጤና ይስጥልኝ።
ጤና ይስጥልኝ እናቴ።
ደህና ይቀመጡ።
እሺ እሺ እማዬ፣ ሰላም ናችሁ?
ደህና እግዚአብሔር ይመስገን አለን።
ሰላም ነሽ? ስራ እንዴት ነው?
ጥሩ ነው።
ኮሽ
ምን ነበረ የፈለጉት?
ማርትዬን ነበር። ማርትዬ የለችም፣ ወጣች።
የለችም።
እዚሁ እጠብቃታለሁ።
አይ የዓመት ፈቃድ ወስዳለች። ምን ነው?
የምን ፈቃድ?
የዓመት ፈቃድ ልጇን ለመውለድ ረዘም ላለ ጊዜ የዓመት ፈቃድ ወስዳለች።
ጉዳይስ?
የዓመት ሲባል እኮ ዓመት ሙሉ አታርፍም። ያው 3 ወር ብቻ ነው።
ይገባኛል፣ አውቀዋለሁ። እንዴ አውቀዋለሁ። ግን የኔ ጉዳይስ ፋይሌስ?
ምንድን ነበር ጉዳዩት?
ክስ ለመመስረት ካለቃዋ ጋር ለመነጋገር ዶክመንቴንና ፋይሌን ሰብስቤ ሰጠኋትና ዛሬ እንድትመጣ ብላ ቀጥራኝ በቀጠሮ የመምጣት እኮ ነው የኔ ልጅ።
ውይ እሳቸውም ታዲያ እኮ የዛሬ ሳምንት ነው ወደ ውጭ ሀገር የሄዱት። ግን እሳቸው እንኳን ብዙ አይቆዩም። ከ6 ወር በኋላ ይመለሳሉ።
አይ እንዳነጋገርሽ ብዙ አይቆየም። 6 ወር ምን አለው ምን አለው 6 ወር። የኔስ ጉዳይ ፋይሌስ ጉዳይስ።
ቆይ እኔ የምለው ለምን ስልክ አይደውሉላትም?
ጎሽ የተማረ ሰው እንዲህ ነው የሚለው። አየሽ፣ እስቲ ስልኳ ሞባይሏ ቢሆን ጥሩ ነው። ስጭኝ እስቲ።
ስልኳን?
የእሷም ከሌለ ባሏን ስጭኝ።
የምን ባል?
የምን ባል? እዚህ ሀገር አልነበርሽም እንዴ? ቅጥርሽ መቼ ነው እዚህ መስሪያ ቤት?
ትንሽ ቆይቻለሁ።
አልቆየሽም። ብትቆይማ የማርትዬን ባል ታውቂው ነበር። የኔ ጌታ፣ አይ ቁመት፣ አይ ትከሻ፣ አይ ጸባይ፣ አይ ልጅ።
እሷ ትዳር የሚባል ነገር የላትም እንዴ?
እንዴት ነው ነገሩ የኔ ልጅ? ማናልሽኝ ስምሽን አንቺን?
ሄርሞን።
ሄርሞንዬ የኔ እናት እውነት ባል የላትም እንዴ?
የላትም።
ከምን አረገዘችው?
እኔ እንጃ፣ እኔ እንኳን ብዙ idea ው የለኝም፣ ግን የሆነ አናጢ በሉኝ መናጢ፣ የሆነ እንጨት ሰራተኛ ምናምን።
እስቲ አጣርቼ አልሰማሁሽም። ማን ማን እህቴ?
እንጨት ሰራተኛ ምናምን ያሉ ይመስላል።
አይ እርሞ አፈርሶ እኔን አጨርሹ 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 አጨርሹ። እኔ ጉድ ነው እኔ እኮ አይ ዘሪሁን፣ አይ ዘሪሁን፣ አይ ዘሪሁን፣ አይ ዘሪሁን፣ አይ ዘሪሁን፣ ወይ ዘሪሁን፣ ወይ ዘሪሁን፣ ወይ ዘሪሁን፣ ዘር ያውጣል።
ኧረ ቁጭ በሉ፣ ቢሮ በጠበጡት።
አይ ዘሪሁን፣ ዘር ያውጣልህ። አሁንም ዘር ያውጣ።
አሁን ይቀመጡ፣ በቃ ቁጭ በሉ፣ ቁጭ በሉ።
ተዋረድኩ። ተይኝ እናቴ፣ ስልኳን ስጪኝ።
ስልኳ ስልኬ ውስጥ ነበረ፣ ግን ባለፈው switch off ሳላደርግ ባትሪ ነቅዬ እንዳለ ስልኬ ጠፋ። ማለቴ በቃ ተበላሸ። ከዛ ሰሪ ቤት ስወስደው ፕሮግራም እንደገና መጫን አለብን ምናምን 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 ብለውኝ 200 ብር ክፈይ ሲሉኝ 200 ብር ብዬ ደሞዝ እስኪደርስ ድረስ አስቀመጥኩት እና የእሷም ስልክ እዛ ውስጥ ነው።
እዛ ውስጥ 200 ሲልሽ ፕሮግራም ይጭኑብሽ 200 ሲልሽ እንዴ አንቺ እኮ ከእኔው ግድ የለሽም። እኔ ስልኳን ከማገኘው አገኘዋለሁ። ግድ የለሽም አንቺ ከንቱ። አይ ዘሪሁን፣ ይህ የሆነ እንደው ምን የሆነ ነገር ውስጥ ግቢ እንደው ወይ እኔ ደግሞ ቆይ ግድ የለም እደርስበት የለ ቆይ።
እኔም ፈልገው ነው እዚህ። ኧረ ያለሁት እዚህ ጋር፣ እዚህ ጋር።
እማ እንዴት ነሽ የኔ እናት? ቀስ ብረቱ አትደገፊ እንዴ እርጉዝ እንዴ! ይገርምሻል። አሁን እኮ ቢሮ ስገባሁና ያቺ ጥላቢስ ጓደኛሽ የለችም ስትለኝ ደነገጥኩ።
አይደል? አሁንም ድንጋጤውን የሚገታ ምንም ነገር የለም።
ምኑን እናቴ ማርትዬ?
ያቺ የእርስዎ ሰራተኛ ያስረገዛት ልጅ ያረገዘችውን ልጅ ስትካድ ምንም ማድረግ አልተቻለም አይደል?
እንዴ ሰማሁ መቼም የዘሪሁን ደስ ያለኝ ግን እኔ ሙች ደስ ያለ ያንቺን እንደው ይቀበላል፣ ይወድሻል፣ ፍቅር አለው ካንቺ ሙች። ያቺ እኮ አንድ ቀን ነው።
እሺ።
ማርታ እንደሰማሁት እኮ ባደንዛዥ እጽ ተጠቅማ ነው አሉ። አንድ ቀን አስክራው ሙች። አቤት እንዴ!
ይኸውልዎት፣ ኧረ እባክዎትን ይስሙኝ።
እሺ።
የተረገዘው ልጅ ግን እንደ እናቱ መካዱን አሜን ብሎ መቀበል አይችልም።
እሺ እኔ ምን ላርግ? እሺ እኔ ምን ላርግ? ምን
ምንድን ነው ይሄን ምን ላድርግ ነው አይመለከተኝም እያሉ ራስዎትን ነፃ ለማውጣት የሚያደርጉ ሽሽት ገደል ውስጥ ነው የሚከቱት።
እሺ ምን ላድርግ? አንቺም በእኔ ፈረድሽ ማርታ። እሺ ምን ማርትዬ፣ እኔ ምን አደረኩኝ? ምን አደረኩኝ?
ስሙኝ እሺ፣ ይኸውልዎት የተረገዘው ልጅ አባት ልጁን አምኖ እንደ እናቱ ኃላፊነቱን እስካልወሰደ ድረስ የከፈሉት የዓመት የቤት ኪራይና ንብረቶ በሙሉ ለእናትየዋና ለልጁ ይሆናል ማለት ነው።
እውነትሽን ነው። ሂጂ ወደዛ። ምን ትላለች? አንቺ ነሽ ያልሽው። ሂጂ ሂጂ። ቅንቅና ምን ትመስላለች?
እንግዳውስ ጠብቁኝ። ልጅቷ ብቻዋን የምታለቅሰውን ለቅሶ እናንተ ተቃቅፋችሁ ታለቅሱታላችሁ። እንዴ ወንዶች በሴት ልጅ ማህፀን ልጅን አስቀምጣችሁ በእሷ ለቅሶ እናንተ የምትዝናኑትን ያህል እናንተ ደግሞ ሆዳችሁ ሲጎል እጥፍ ሆኖ ታነቡታላችሁ። አዎ።
እኔ እናት አንቺም ሌሎች አስሙ እርጉዞች ተሰብሰቡና እንግዲህ እኔ ላይ ሰላማዊ ሰልፍ ውጡብኛ። ከሱ ፎቅ ወደ እንዲህ ባልዘቀዘቅሽ እኔ አይደለሁም። እቺ ቅንቅና ነው። አንቺ ወይኔ ሰውየው ልጅ፣ ወይኔ ሰውየው ልጅ፣ እነዚህ ጫውቱብኝ።
እስኪ እባክህ እጅህን ወደዛ አድርገው። ይኸውልሽ እናቴ፣ እዚህ ቤት የሚሰሩ ስራዎችን ዲዛይን የምሰራው እኔ ነኝ። ይገርምሻል፣ ይህን ዲዛይን ከፊልም ላይ ነው ኮፒ ያደረኩልሽ።
እንግዲህ አይን አይቶ ልብ ይፈርዳል ነው። እኔ ስለ ስራዬ ምንም አለ፣ ያው ስራው ራሱ ምስክር ነው።
የኔን ዲዛይን ግን ልብ ብለሽዋል? ከምንም ላይ ያልተኮረጀ ንጹህ የፈጠራ ውጤት ነው። ከራሴ ጭንቅላት ነው ጨምቄ የሰራው።
ይኸውልሽ የኔ ቆንጆ፣ እኔ አንዴ ላሳይሽ፣ አንድ ጊዜ ላሳያት ከነ መጠጥ ማስቀመጫ አልኩሽ። ይሄ ነው የሚመስለው frame ኡ። አንዴ ምንድን ነው?
ይቅርታ፣ እኔ እንግዲህ እንደ ይቺ መምረጥ ይቸግረኛል። ፎቶ ምናምን ብታሳዩ ነበር ጥሩ ነው።
ይቅርታ፣ እኛ ደግሞ ፎቶ ልናሳይሽ አንችልም። ምክንያቱም ፎቶዎች በሙሉ ድሮ የምንሰራበት እንጨት ቤት ውስጥ ሲታሸግ አብሮ ስለታሸገ ለጊዜው ፎቶ የለንም።
ከዚህ ሌላ ቅርንጫፍ ነበራችሁ?
አድራሻሽን ብትይልና ፎቶዎቹ እጃችን ሲገቡ ደውለን እንጠራሻለን።
ይቻላል። እኔም በዚሁ ስመጣ ልጠይቃችሁ እችላለሁ።
ይቅርታ ስላመላለስንሽ። ፎቶ ብቻ አልነበረም፣ ቪዲዮ ማዘጋጅተን ደንበኞቻችንን ማስተናገድ ነበረብን። እንደነገርኩሽ ያው ትንሽ ችግር ስለገጠመን ነው።
በምን ምክንያት ነው የታሸገባችሁ? ማለት
ምን ዘሪሁን ነው እንጂ አከራዩ ልጅ አስረግዞ ካደ። ሰውየው በዚህ ተናዶ አሸጉት። ይሄ እኮ ነው ከጭንቅላቴ ጨምቄ ምናምን እያለ የሚቀባጥረው።
በኢየሱስ!
ይሄ ሁሉንም እኮ ያስደነገጠ ዜና ነው። በተለይ ወዲያው ለሰማው እርግጠኛ ነኝ አንቺማ በዛ ጊዜ ብትኖር በጥርስሽ ትቦጫጭቂው ነበር። ምንም ቢሆን የሴት ልጅ ጥቅም ያሳስብሻል።
Please ምከሩት እንጂ ጓደኛችሁ የስራ ባልደረባችሁ አይደል?
አረ ማንም ከእርሱ ጋር መሆን የሚፈልግ የለም። ስራና እንጀራ ጉዳይ ነው የሚያገናኘን።
አሁን እኔም ብትወስጂ ራሴን በራሴ መክሬ አስተምሬ ነው የምኖረው። ስራዬን ሰራው፣ ፊልሜን ተከራይቼ ወደ ቤት አለቀ። በተረፈ የትም ቦታ ከአንድም ሴት ጋር ታይቼ አላውቅም።
ምንድን ነው ትምላለህ አንተ በጊዜ የምትገባው?
ይሄ እኮ ለማን ላይ የሚያደርስ አይደለም። በእርግጥ አልፎ አልፎ ወደ ሲኒማ ቤት ሄጄ ከስራ ስወጣ
እና ሲኒማ ቤት ገብተህ የምትሰራውን ስራ ሙያ መስሎ መተህ የምታወራ አይደለኝ አይደል? እስቲ አንተ ሲኒማ ቤት ገብተህ ብቻዋን ገብታ ፊልም የምታይ ሴት ልጅ አለ? እየሳምክ እየነካካ አይደል እንዴ ድራሿ የምታጠፋት? ይሄ ስሞካች።
By the way በየሲኒማ ቤቱ በጣም famous ነው። አንቺ እንደውም አጋጣሚ ከጓደኞች ጋር ስለምትሄጂ ይሆናል እንጂ እሱ ሲኒማ ቤት ገባ ማለት በዙሪያ ያሉ ወንበሮች እንዳለ open ናቸው። የዚህን ያህል ችኮች የተማረሩበት።
አዎ እንደውም አንተ ተመርምረህ ራስህን ብታውቅ ይሻላል ምናምን ብለን እኛ ተሰብስበን ልንመክረው ስንል ይኸው ጠጆ ተመርምሮ ራሱ
ምንድን ነው የምትለው እንዴ?
ከቫይረሱ ጋር መኖር እንደሚቻል cross check ያደረግንበት ወንድማችን ቢኖር ጠጆ ነው። እኔ የምልሽ እንደው የምታውቂው የሙዚቃ አሳታሚ ድርጅት አለ? ከኤችአይቪ ይልቅ ጉበትና ኩላሊት ያማል እና ጉንፋንም ደግሞ ለተንከባከበው ትልቅ በሽታ ነው በሚል አሪፍ ዘፈን አለች። I will sing it። ግርማ ሞገስ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የት ምንድን ነው?
ተባይ ነው።
እንዴ? ቅማል ነው እንዴ?
አዎ የልብስ ቅማል።
ኧረ ተው።
ኧረ ግደለው ግደለው።
ምንም ችግር የለም እኮ ልብስህን ውሃ አፍልተህ በፈላ ውሃ እንደገና አጥበህ ደጅ ብትሰቅለው ምንም
ይቅርታ።
የስቅላት ፍርድ እንዲፈጸምበት ወስኛለሁ። ተበሽ አንተ የእሳት ፈንጂ፣ አንተ የሁላችንም መጥፊያ ነው። እወቀው፣ አዎ፣ እወቀው፣ እወቀው።
ተረጋጋ።
እባካችሁ ተውኝ። በየቦታው እያስረገዘ ንብረቴን ሀብቴን እኮ አዘረፈኝ። ወይኔ ወይኔ፣ ደደብ አንተ ደደብ!
ተረጋጋ።
እሺ ምንድን ነው ተረጋጋ ማለት? እሺ ተረጋጋ አትበሉኝ። እሺ እሱ ያላስረገዛ ሴት ያለችበት ቦታ ንገሩኝና ሄጄ እዛ ልቀመጥ። እሺ።
ጋሼ አንተ መኖሪያ ቤት እኮ ነው፣ የት ሄደህ ትኖራለህ?
ኧረ እዚህ እርጉዝ አለመኖር በምን አውቃለሁ? በምን አውቃለሁ?
ቆይ ጋሼ ማርታ ምን አለች? ምን ተባባላችሁ?
ንብረትህ የለም ልጁን ካላመነ ክስ ፋይል የሚባል ውሃ በላው አለችኛ። ክሴን አመድ ገደል ከተተችብኝ። ከተተችው የውሻ
በምክንያት
በዚህ በደደብ ልጆቹን ካላመነ ንብረት የለ፣ ክስ የለ፣ ፋይል የለ። እንደው ስሞት ዘሪሁን ስሞትልህ እንደው በመድኃኒዓለም ይዤሃለሁ። የዚችኛዋን እንኳ እመንልኝ እንደው ዘሪሁን ስሞት ልጅ እባክህ።
እንዴ ጋሼ ማርታ እኮ ያረገዘችው ከዘሪሁን እኮ አይደለም። እንዴ ከዘሪሁን እኮ አይደለም።
እና ከማን ነው? አንተ ውሻ፣ አንተ ወንድ ሆነህ አንተም እንደ ወንዶቹ
ከጠጁ አይደለም እኮ።
እና ከማን ነው? እሺ ከማን ነው?
ከሙሹ ነው።
አንተ ዝም በልሽ ሳታረጋግጣ ትናገር።
አንተ ውሻ!
እኔ ምን አውቃለሁ ጋሼ?
እና
እሷ ራሷ ተናግራለች።
እና እሷ ባለችው ነው እንዴ?
እና ከኔ ነው፣ ከኔ ነው ወይ ንገረኝ። አሁን አጭር ነገር አብረህ ተኝተሃል አልተኛህም ነው ጥያቄው።
እንዴ ጋሼ በኮንዶም እኮ ነው ያደረኩት።
ወየው ጉዴ፣ ወየው ጉዴ!
እና እሺ ታዲያ እንዴት አረገዘች?
እኔ ምን አውቃለሁ?
ቆይ እሺ ልጅቷ እንዴት ያንተ ነው ትላለች? ያንተ ካልሆነ ከአንተ ምን አለ? ምን ፈልጋ?
አንተ እኮ ከኔ ምን ፈልጋ? ተናገራ፣ ተናገር እንጂ።
የሰለሞን መሸኛ ዕለት ፓርቲው ላይ ማታ ከህሊና ጋር መታ እንደውም ምነው አይላቀቁም ወይ ምናምን እያልን ጥግ ላይ አልላቀቅ ብለው
እንዲያውም ሁሌ ፋራ ነው የሚገጥመኝ። አሁን ገና አራዳ አገኘ ብሎ ሲቀውጠው አልነበር ያን ቀን?
That is the beginning ጋሼ፣ that is the beginning።
ቆይ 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 ቆይ፣ ሶሎሞን አሜሪካ ከሄደ ስንት ጊዜ ሆነው?
Almost 8 months።
የምን መዘዝ?
የ8 ወር።
ይኸው የ8 ወር መዘዝ፣ የ8 ወር መዘዝ፣ የ8 ወር መዘዝ፣ የ8 ወር መዘዝ። ሰማህ አይደል አንተ ውሻ? እኔ ደግሞ ቆይ ግድ የለም እደርስበት የለ፣ አዎ ሰርቼ እደርስበታለሁ ሂሳቡን። ቆይ የዛሬ የባታ ማርያም ዕለት እቁብ ነበረኝ። እቁብ ከፈልኩ። እቁብ ከፍዬ የሰለሞን ሽኝት አሜሪካ ሊሄድ ነውና መዋጮ አላችሁ ሂሳብ ተናጋ። ይሄ ነው ከአንተ ነው አይደለም? አንተ ውሻ ነው አይደለም? ከአንተ ነው። ታምናለህ አታምንም? አሁን ታምናለህ አታምንም? አንተ አትናገር ዛሬ ሌባ። ዞር በል፣ ዞር በል እኮ ነው የምለው። ዞር በል፣ ዞር በል አንተ ዞር በል አንተ አናት እንዳለ ዞር በል። እንዲያውም አንድ ነገር ልንገርህ፣ ከአንተና ከዚህ ከሙሹ አናት ላይ አልወርድም። የኃይሌን ነገር እንግዲህ ጨርሻለሁ። ይሄ ነው አንተ ውሻ።
እኔ ምንድን ነው?
ውሻ። ቆይ ግድ የለም።
ጋሼ ግን ለምንድን ነው ማንም አረገዝኩ ባለ ቁጥር እያመንክ እየመጣ እኔን እዚህ የምታሰቃየኝ እንዴ? ባትወልደኝም ልጅ አይደለሁ እንዴ? ለምንድን ነው የምታሰቃየኝ?
ዘርዬ ተው ተው፣ በቃ ዘሪሁን ስሞት አታልቅስ። ተሰማኝ በእውነት። ና የኔ ጌታ ና ና ዘርዬ ና ና እናቴ ና ና ተሰማኝ እውነቴን ነው።
አልተሰማሁም እባክህ። ጊዜ እየመጣ
ና እናቴ ና ዘርዬ ና ና ግድ ተጸጽቻለሁ ተጸጽቻለሁ። ራሳቸውን እያመሳሰሉ አይዞ በቃ እሺ እሺ ዘሪሁን ታለቅሳለህ አንተ ውሻ። አሁን ለምን እንዳለቀስክ ይገባኛል። እችኛዋ እንዴት በጣም አመለጠች ብለህ ጸጽቶ፣ ኧረ መድኃኒዓለም ያለ።
የዚህ ሰው ሁሉ ህይወትስ አያሳዝንሽም?
አያሳዝነኝም። ፍቅረኛ ከባርነት ላውጣህ እያለች ቆዳህን አዋደህ የበቀሉ አካል ሆንክ እንጂ እኮ አንተን አይመለከትም ነበር።
በእኔ ምክንያት እኮ ነው አምኖሽ ማስረጃዎቹን በሙሉ የሰጠሽ።
ምን ይገርማል ታዲያ? በአንተ ምክንያት ሲያምኑኝ፣ በዘሪው ምክንያት ደግሞ ተካዱ፣ አለቀ።
ይኸውልሽ ይሄ ሰውዬ እኮ አለቃችን እንጂ አባታችን አይደለም።
አባትማ ሊሆናችሁ አይችሉም እንጂ ቀድሞ ነገር የእናንተ ቢጤ ፍንዳታ ስለሆነ አይደል እንደ እናንተ ስትክዱ እሱም አብሮ የሚክደው።
እሺ እሱ አሁን ምን ያድርግ እስቲ? አሁን
ስማ፣ እያወራ ያለሁት ስለ ሴት ልጅ ጉዳት እንጂ ስለ ራሴ ብቻ አይደለም። ይገባሃል? የሴት ልጅ ችግር፣ የዲቃላ ጉዳይ ምናምን ምናምን የሚሉት አለቃችሁም ሆነ እናንተ ቢያንስ በዚህ ሰሞን የዘሪውን ልጅ ስለተሸከመችው ሴት ታስባላችሁ።
አትለማመጣት።
ገባ?
Hello፣ ቴዲ ነኝ።
ደግሞ አንተ ማነህ?
እንዴ አንቺ የሰው ሰነድ ይዘሽ ነው የልጅሽን አባት የምትፈልጊው?
ምንድን ነው የምትለው?
You know this is terrorism።
እሰይ እሺ፣ እንኳን አንተ
ፋይሉን ስለያዝሽ እኮ ምንም የምታመጪው
እባክሽ የራስሽ ጉዳይ ተለማመጠሽ አላበዛሽውም እንዴ?
ምንድን ነው?
ስለያዝሽ አይደለም። እሺ ምንም አታመጭም።
አንቺ ምን ትንሽ አያሳፍርሽም እንዴ? መንደራሽ ምን ትመስላለች? በእናትህ ብርሌ ራስ ምንድን ነው?
እንዴ ዘጋችሁ እንዴ?
ቆየች እኮ።
ሲጀመር ክስ ስንጀምር ማርታ ትረዳችኋለች ብለሽ ሰነዱ ሊሰጣት የቻለው በአንቺ የተነሳ ነው። ይሄ ሰነድ ለባለቤቱ መመለስ አለበት።
እኔ እናንተ አንድ ጊዜ በዚህ ጉዳይ ላይ ስላወራን ብቻ በየጊዜው እየመጣህ እኔን መጨቅጨቅ ያለብህ አይመስለኝም።
Sorry, it's okay።
ተረፍክ?
ጎዶሽ?
አይ እኔ ደህና ነኝ። አንተ?
በጣም ይቅርታ ማየት ነበረብኝ።
No, it's okay፣ ችግር የለውም።
Sorry። እሺ።
ተጎዳ?
አይ it's okay። በጣም ይቅርታ ማየት ነበረብኝ።
No, እኔ ችግር የለውም። አንተ በጣም ተጎዳህ።
Okay፣ ምንም አይደለም። By the way ሳይሽ Tuxedo የሚለውን ፊልም አስታወሽኝ።
The fast food smelling is coming to my nose.
ይሄ ደግሞ የሚሰራውን አያውቅም እንዴ? ሲያስጠላ ምን አይነት
I got it.
መነጽር ለምን ታደርጊያለሽ?
እንዴ ምን ነው የኔ መነጽር ከሌላው ሰው ይለያል?
No ሳይሆን ብዙ ጊዜ መነጽር የሴት ልጅን ውበት ስለሚደብቅ ነው።
እንጂ አላውቅም ነበር እባክህ።
ኧረ ቶሎ በሉ።
ዛሬ እናቴ እንዴት የሚጣፍጥ ምግብ መሰለህ የቋጠረችልኝና እሱ ነው መብላት ያለብኝ። ለዛ
ግድ የለሽም። የእናትሽ ዛሬ ይቅርና ከኔ ጋር አንዳንድ ነገሮችን ለማውራት ስለፈለኩ ነው።
ችግር የለውም እኮ ከኔ ጋር የኔ ምሳ አብረን መብላት ትችላለህ።
አይ
ፈቃደኛ ከሆንክ ማለት ነው።
በቃ it's okay።
እሺ sorry ዛሬ ስለማልችለው።
Okay. Okay ችግር የለም።
Bye.
Okay።
እስቲ ክፈት።
ፋይሉን አገኛችሁት?
ልጅቷስ?
የእናቷን ምግብ ካልሆነ አልበላም አለች።
እና ዝም ብለህ ለቃ ትመጣለህ እንዴ?
ይህ ገና የእናቷን ጡት መች ጠብታ ጨረሰች።
እስቲ ጓዳውን ግባና ፈልገው በእናትህ። የት አባቱ አደረገችው በእናትህ?
እንዴ ስማ አንተ ዝም ብለህ ትበላለህ እንዴ? ኧረ ፈልግ በእናትህ።
ምንድን ነው እየፈለግኩ አይደል እንዴ?
ሆደ
ይሄ ነው። እቺ ሜሪ አይደለች እንዴ?
ሜሮኒቷ ሞዴል ናት እንዴ?
ብትሆንማ ሜሮን የኛ።
ኧረ ሰኖፕቲክስ ይሄ የመስሪያ ቤታቸው ዩኒፎርም ነው።
ተው እንጂ።
ይቅርታ፣ የማርታ ጓደኛ ነሽ?
አዎ።
አንድ ጊዜ ተገናኝተን ነበር። ታስታውሽኝ ይሆናል ምናልባት።
ውይ አላስታወስኩም። ታዲያ አሁን ምን ልርዳ?
ማርታን ፈልጌ ነበረ።
እኔ ግን ከመካከላችን አንድ የምትወደው ሰው ያለ ይመስለኛል። ለምን እንድትመርጥ እድል አልሰጣትም?
ብራቮ ጥሩ።
ምንድን ነው አንተ? አንተ ኧረ ምነው?
አንተ ምን ሆነህ? አንተ ወገቡን ያዘው።
አንተ ምንድን ነው?
ልረዳ አልቻልኩም።
እሺ፣ አመሰግናለሁ። በጣም ጊዜ ይስጥልኝ። አመሰግናለሁ። Thank you very much። እሺ፣ እሺ፣ እሺ።
አንተ ነማ
አመሰግናለሁ በጣም እግዚአብሔር ይስጥልኝ።
እንዴ ምንድን ነው?
አውጣጅን ጭራሽ እያሻሸ ወደ ተሻለ እንቅልፍ ደረጃ ታሸጋግራለህ።
ውሃ አይደል እንዴ እያደረኩላት ያለው?
እኔ take care አደርጋለሁ።
ጭራሽ አንተ
ማዳምጠኝ ልጅቷ ግን ላልጠፋ እንጨት ቤተኛ ጋር ዝም ብላ ትመላለሳለች።
ልጅ ሆኖ አንተ እዚህ አንድ ችሎታ ማመን እንደገና አንተ ሌላ ነገር ታወራለህ እንዴ?
አንተ ጥጃ ግን አሁን ደግሞ የኔ እናንተ ጸብ ሊጀምር ነው።
ምንም አደርገው ለዘላቂ ሰላም ሀሳብ ማምጣት ያለ እንዴ? ምንድን ነው?
ቀጮ አንቺ እኮ ያልገባሽ ነገር አለ። ጠጁ እውነቱን ነው። በቃ እሷ የፈለገችውን ሰው ትምረጥ። ምንድን ነው?
ቆይ ቆይ፣
ልጅቷ ስትመርጥ እንዴት ነው?
እንትን እንደ በግ ወገባችንን ላታችንን እያ
ሴት እኮ ነች። ከኛ መሀል ተሰብስበን ምረጭ ስንላት እንዴት ነው የምትመርጠው?
አንድ ነገር ልንገራችሁ፣ እኔ ግን ይሄ ትምረት ምናምን የሚባለው ነገር ምንም አልጣም።
ምንድን ነው ግድ ነው
እንዴ? ግድ ነው።
ይኸውላችሁ ሴቶች ካላረገዙ ፍቅራቸውን አይገልጹም።
እና ጥያቄ ላስረግዝ ነው።
ይኸውላችሁ በዚች ልጅ የተነሳ እናንተ መሀል ምንም ሰላም ሊፈጠር አይችልም። ስለዚህ ለእናንተው ደህንነት ሲባል ቀጮ ይህንን የምርጫ ሁኔታ ባንቺ ታስተካክያለሽ። ለእናንተው ሰላም ሲባል
ልጅቷ እኮ
አንተ ዝም በል በቃ። እንደውም ምርጫውን ያካሂዳሉ። በተመረጠው ሰው ላይ ግን እያንዳንዳችሁ ድጋፍ እንጂ ተቃውሞ ብታቀርቡ ይሄ group ይበተናል።
ያናንሽ ወደሽም ጠላሽም the girl is mine. I swear. ወይ ለመሆኑ ምን ብለሽ ቀጠርሻት?
በቃ ለሆነ ጉዳይ ፈልጌሽ ነው አልኳት። እሺ አለች።
እሷማ መጠርጠሩ አይቀርም።
በቃ አጠረጥርም።
ወይኔ ዛሬ ሰው እንደ ከብት ሲመረጥ ለማየት ልምጣ።
እኔ አስመራጭ፣ አንተ ታዛቢ።
ስማ በቃ ስትር ወጣበት ተመራጭ አዎ።
ነው እንጂ
እንዴ
ሰላም ነው?
ለምን እንደፈለጋችሁኝ ለማወቅ ጓጉቻለሁ። አላድር ሰው እፈልጋለሁ ሲባል መጓጓቱ አይቀርም።
የኔ አያት ምን እንዳለችኝ ታውቃለህ? እንትኔ ባቡር የተሰራው ዲዛይኑ ከእባብ ነው። አይገርም?
የሚያስቁና የሚያስለቅሱ ላይ ያቦ
እኔ ብቻ ነኝ የገረመኝ ማለት ነው።
በዚህ ሰዓት ስለ እባብ ታወራለህ? Snake።
አምሮ አምሮ ነው። ሌሎቻችሁ ቁጭ በሉ። አንተ ብቻ ነው።
Please አእምሮ፣ በዚህ ሁኔታ ትተኛ አትይ። እውነቴን ነው የነገርኩህ።
ማለት ምንድን ነው እውነቱ?
እንደማፈቅረው አውቆ ሊረዳኝ የመጣ መስሎኝ።
ወይኔ በገዛ እጃችን ቅስማችንን ስብርብሩን አወጣነው አይደል?
እኔ እኮ ያልገባኝ ነገር አእምሮ እኮ ልክ አልወድም የተባለ ነው የመሰለው።
እስቲ ዝም በል አንተ።
ደህና አደራችሁ። እግዚአብሔር ለእናንተ ሲል አነጋው። ስራ ጥሩ ነው፣ እየሰራችሁ ነው፣ ደህና ነው። እስቲ ፋይሌን ስጡኝ፣ ፋይሌን ስጡኝ፣ ፋይሌን ስጡኝ፣ አረ ፋይሌን ስጡኝ። ወይኔ ሰውየው፣ ወይኔ እኔ እኮ አባቶቹ ግድ የለም እንደፈለጋችሁ ነው። እናንተ ችግርና ልጅ ስለምትፈጥሩልኝ ምንም ችግር የለም። ግርም የሚለኝ ግን ያንተ ነው፣ ያንተኛው ያንተ አእምሮ።
ጋሼ ትንሽ ጊዜ ብቻ ታገሰ።
እስከ መቼ ነው የምታገሰው?
ያው ሁላችንም እኮ የተቻለንን ሁሉ እያደረግን ነው። ዝም አላልንም።
አእምሮ እንቅልፍ አጣሁባችሁ እኮ፣ እንቅልፍ አጣሁ እኮ። አሁን እውነቴን ነው። ደህና አደርክ ከምትሉኝ ጋሼ ደህና ዋልክ ብትሉኝ ይሻለኝ ነበር። እናንተ እኮ ትናንትና እያላችሁ ስታወሩ እኔ እኮ ቅድም ብዬ ነው ማወራው። ምክንያቱም አልተኛሁማ። ኧረ ቴዎድሮስ፣ ኧረ ስለፈጠረ አምላክ፣ ኧረ እባካችሁ ክትከታውን አቁሙልኝ። ቴዎድሮስ፣ ቴዎድሮስ፣
እኔ በብርጭቆ ወረቀት እኮ ነው እያሸ
ያንተ ብርጭቆ ወረቀት ቢሆን ይረብሸኛል እንጂ። ምንድን ነው የኔት ምን እንታዘዝ?
አእምሮ አንዴ ላናግር እችላለሁ? መፈቀርን ልትከላከል አትችልም። ምክንያቱም እኔም ያንተን ፍቅር መከላከል ስላልቻልኩ።
የሆነ ነገር ሸምድደሽ የመጣሽ ነው የምትመስዪው።
እንደዛማ ቢሆን የበለጠ ፍቅሬን ይገልጽልሃል እንጂ የሚያስነውር አይመስለኝም።
እኔ ጓደኛ አለች።
ባይኖርህ ነው የሚገርመው።
እና ታዲያ እኔና አንቺ አብረን እንደማንሆን የሚነግርሽ ሌላ ሰው የሚያስፈልግ አይመስለኝም።
ስላንተ በማሰብ ብዙ ጊዜ አሳልፌያለሁ። የፍቅሬን ጥልቀት ለመግለጽ ብዙ ጊዜያቶች የሚበቁኝ አይመስለኝም።
እኔ አልሆንሽም።
እሱም መገመት ይከብዳል።
እኔ እንጃ፣ ምንም አዲስ ነገር የሚፈጠር አይመስለኝም።
አዲስም ባይሆን የሚፈጠር ነገር ይኖራል።
ምን?
መጀመሪያ ከሴት ጋር ያየው ጊዜ ራሴን ላጠፋ ነበር።
እንዴ ምን እያልሽ ነው?
ደም ስሬን በምላጭ ልበጥሰው ሳስብ ውስጤ ፍቅርሽን ሳትነግሪው ሳትገልጭለት ሲለኝ ላናግርህ መጣ።
እንዴ እኔ የምትይውን ለማመን ትንሽ ይከብደኛል። በእኔ ምክንያት ህይወትሽን ማጣት ያለብሽ አይመስለኝም። እኔ አንድ ተራ ሰው ነኝ። ነገ ከኔ የተሻለ ሰው ማፍቀር ትችያለሽ።
ለእኔ ተራ ሰው ብትሆን ኖሮ ነገ ልደቴን ለማክበር ባላስፈለግከኝ ነበር። አንተ ካለ መፈጠር ያስደስተኛል፣ ከሌለ ደግሞ መፈጠሬ ከንቱ ሆኖ ይገኛል። ስለዚህ በተወለድኩበት ቀን ሞታለሁ።
ኧረ በስመ አብ በይ እንዴ!
ስሞት ደግሞ ብቻዬን እንዳይመስል አንተንም አፈቅራታለሁ የምትላትንም ሴት ጨምሮ ነው።
አብደሻል እንዴ?
በአንተ አዎ። አሁን ሌላ ምንም ጥያቄና መልስ የለውም። ነገ ልደቴ ላይ ትገኛለህ አትገኝም?
ኧረ መጣ መጣ። ኧረ እንደው ልጆቼ ይሄ ነገር እኔ እንደው በእውኔ ነው በህልሜ ነው እየሆነ ያለው ነገር?
ኧረ በእውን ነው ጋሽ።
አይመስለኝም። ትናንትና እንቅልፌን ስላልተኛው እየቃዠው መሆን አለበት። እንዴ ራሴን አጠፋለሁ እኮ አለች።
ኧረ በእናታችሁ የሆነ ነገር መደረግ አለበት።
ኦ ኦ ኦ ኦ ኦ አጠር ቀጠን ያለ ትእዛዝ እኮ አስተላልፋ ነው የሄደችው። እውነቴን ነው የምልህ አእምሮ፣ ያቺ ቴዎድሮስን እዚህ ግንባሩ ላይ በጣሳ ያመታችው ባጣና ያንቆራጠጠች እሷ ትሻል ነበር።
በፈለገው መንገድ ይሁን እቺ ልጅ እኔን መጥላት መቻል አለበት።
ይሄ ልጅ ያለው እውነቱን ነው።
እች ልጅ አእምሮ መጥራት አለባት። አለዛ እንዴ ራሷን ገላ ይሄ ልጅ እኮ ቃሊቲ መውረዱ ነው እንዴ ወይኔ እኮ ገባ ማለት ነው።
Thank you Lord Jesus Christ። ልጅቷ እኔን ስላልወደደችኝ እግዚአብሔርን አመሰግናለሁ።
The same to him.
እንዲህ አይደል ጠጁ?
እኔንም።
እኔንም ምን ነው መድኃኒዓለም ይችን ያንተ ባረግልኝ ኖሮ አስረግዤ ዞር እላለሁ ስል እንደው ተከታትላ በሆነ ነገር አና አትጥልልኝ ነበር። ተብቻ ገላግል ዘር ከርሳ ናበስ።
የወንዶች ጉዳይ በዚህ ልጅ የራሱን እርምጃ መውሰድ መቻል አለበት። አሁን ዳይ ሁሉም
በቃ ሰብሰብ። አንድ ሁለት ሶስት፣ የወንዶች ጉዳይ።
የራሳችሁ ጉዳይ። ሀይ ሌባ።
ራሴው ነሽና ልሞክር ላነቃሽ እርቀሽ ካሳቢ ተሻንቀላፋሽ አይሆንም ባልኩኝ ባንቺ መኮነኔ ለበጎ ነበረ ያስጨነኩሽ እኔ።
አትናቂያት። ማርሴዲስ ወልዳለች። Okay።
ምንድን ነው እኛ ለዚህ ነው እንደ 7 7 ብር እንትን?
ግን እድሜ ለሌባ ጭራሽ የኬንያ ነው ብለህ ልታሰድበን ነው እንዴ?
ታዲያ
መልካም ልደት ይሁንልሽ።
አእምሮ ማለት በነገራችን ላይ የመጨረሻ selfish ነው። Almost crazy በይው።
ይህችን አለመቻ ይሻት ነው እንደዚህ ውሳኔ የምትወስኙ።
ዘርሽን እንኳን ሳታውቂ።
ህይወትሽን ማሳለፍ ያለብሽ አይመስለኝም።
አእምሮ እንደምታውቂው ለሴት ልጅ ክብር የለውም። ወንዶቹን በሙሉ በመኪና ጭኖ ዳገቱ ላይ ሲደርስ እኔን ውረጅ ይለኛል እንዴ? ጠጡ በእናታችሁ ምን ይምጣላችሁ?
ያው አለ እየጠጣን ነው።
ወይኔ ጉዴ! በእናትህ በጣም ይቅርታ።
ምንድን ነው?
የአእምሮ ህፃኑን ጡጦ ይዤ መጣሁኝ። ይቅርታ አስቤበት አላለም። ምንድን ነው አውቄ አይደለማ። ምንድን ነው
አንተ ያማል እንዴ? ሰው ፊት የሚወራና የማይወራ አትለይም።
ምንድን ነው የምትለው አንተ?
በቃ ገጽ ነው የመጣሁት።
ወይኔ ጉዴ! ሸተተኝ።
ምን ሆንሽ?
እርጉዝ ስለሆንኩ ነው።
እርጉዝ እንኳን አትመስይም።
ወፍራም ስለሆንኩ አያስታውቅም። ከአእምሮ ነው ያረገዝኩት።
እሺ በቃ እሺ፣ አረፍ በይ።
በጣም ቆንጆ ልጅ እንደሆንሽ ታውቂያለሽ። እና በዚህ ቁንጅናሽ ላይ በጣም እንድንደሰት ልጅ ባትወልጂ አሪፍ ነበር።
አቤት።
ማለቴ መሀን ብትሆኝ።
ተቀምጠን ብንጫወት አይሻልም?
በጣም የምታደንቂኝ ይመስለኝ።
በምን?
ራስሽን ልታጠፊ የምትችይ ሰው እንደሆንሽ ያወቅኩ አንድ ክፍል ውስጥ ከአንቺ ጋር በመገኘት።
አብረን እስካለን ድረስ እንኳን አታስብ።
ያንቺን ህይወት ለማቆየት ደም ቢሆን ያለምንም ቅድመ ሁኔታ ለግስሽ ነበር። ፍቅር ሰጥቼ ግን ላድንሽ አልችልም። እኔ ራሴ የምታመመው ሌላ የራሴ ህመም አለ።
አባክ ሁለተኛ አጠገቤ ትደርሳታለህ።
ምን ሆንሽ?
ስማ፣ ተደፍረናል፣ ተንቀናል፣ ብታምንም ባታምንም በቁም ሞተናል።
እንዴ እንዴ!
ወይኔ ጉዴ! በእናትህ በጣም ይቅርታ።
ምንድን ነው?
የአእምሮ ህፃን ጡጦ ይዤ መጣሁኝ። ይቅርታ አስቤበታለሁ። ምንድን ነው አውቄ አይደለም።
አንተ በጣም የሚገርም እኮ ለልጅ ቅያሬ ጡጦ እንኳን አልገዛም እስከ ዛሬ።
ባለውለታችን እኮ ነሽ ሜሪ። ሙች ወይ አንጀቴን እኮ ነው ያቃጠሉኝ የነበረው።
ለሜሮን ምን ትመኝላታለህ?
እኔ ትንሽም ብትሆን ማለቴ እያደረች ብታንስም የራሴ ህሊና አለች። የሰው አእምሮ የሰው እንደ ራስ አእምሮ ተማምኖበት ሊያውሉትና ሊያሳድሩት አይችሉም።
ዱቄት እስከሚሆን ነው።
አንተ ዝም ብለህ አቅፈህ ያዝ ሙቀጫው። አዎ እሰይ እሰይ እሰይ፣ አይዞሽ። ወይ በቃ።
ማን ነው? ነይ ክፈቺ።
ኧረ ማን ነው? ማን ነው? አቤት። ማርታ አለች። ግቢ።
ላይሽ ነው የመጣሁት።
ገብቶኛል። የአለቃህን ሰነድ ፈልገህ ነው አይደል የመጣኸው?
አይደለም ማርታ፣ የልጅ ፍቅር ነው ያመጣኝ።
ያረገዝኩት ልጅ እኮ ያንተ አይደለም።
እንዴ የኔ ነው እንጂ።
እንዴት እርግጠኛ ሆንክ?
ይኸውልሽ ማርታ፣ በወቅቱ እኔና አንቺን ሳያግባባን የቆየው ነገር እኔ በኮንዶም እንዳደረግን ሳውቅ፣ አንቺ ግን እኩለ ሌሊት ላይ ያለ ኮንዶም ማድረጋችንን ጭምር ታውቂ ነበር። በቃ በወቅቱ ላስታውስ አልቻልኩም።
እና አሁን ምን የሚያስታውስ ነገር መጣ?
ልጅ ለመውለድ መፈለግሽን ካወቅኩ በኋላ የልጁ አባት ከመሆኑ ውጭ ለእኔ የምትነግሪበት ምንም ምክንያት እንደሌለሽ ተረዳሁ።
ከዛ በፊት ምንም አይነት የፍቅር ግንኙነት ሳይኖረን በአንድ ቀን ፓርቲ ላይ ስላወጣኝስ ንቀት አላደረብህም?
ብንቅሽ አሁን እመጣ ነበር።
አንድ ነገር ግን እወቅ፣ ያረገዝኩት ልጅ እንጂ እኔ አንተ አይደለሁም።
እንዴ ኧረ ቀስ።
ምን ነው?
አቶ ከተማ ረከቦቴን ቁጭ አሁኗኑ ረከቦቴን።
እኛ ድርጅት ላይ ረከቦት?
አዎ።
ኧረ እንደው አደፋፈርሽ።
እንዴ ባለፈው ለአንተ ሰራተኛ ማደል እንዴ ሰጠው?
አይደለም፣ ስህተት እንዳይሆን።
አይ አንተ እየዘጋህ እየጠፋህ እኔ በሳህን ላይ ነው ቡና እያፈላሁ የምጠጣው። እኔም አለቅም፣ ይኸው እስከ ላይኛው ጫፍ ነው የማደርስህ። ቆይ።
ረከቦት ላይኛው ጫፍ። እሺ።
Hello ህሊና፣ እንዴት ነሽ?
የተፈጠረ አዲስ ነገር አለ?
ላገኘው አልቻልኩም። ስልኩንም አያነሳም።
እሺ፣ በተቻለ ፍጥነት አግኝና ሀሳቡን ጠይቅ።
ታሸገ እና እንደ ዕቃ እዛው ታሽጎ።
እና እቃው አብሮ ታሸገ ታሸገ።
ትንሽ እሱ ነው እንጂ ምን ቸስ።
አቶ ከተማ በዚህ ዕቃ ምክንያት ከባለቤቴ ጋር እንደተጣላው ብነግሮት ምን ይመስሉ?
እኔ ልጣላ፣ እኔ ከባለቤቴ ጋር ልጣላ?
ምንም ችግር የለም። በምን እንደምቀበሎት እኔ አውቃለሁ።
እንዴ ለምንድን ነው እንደሱ የምትሆነው አንተ ግን? እንዴ ወንዶሰን ለምን እንደሱ ትሆናለህ? ምንድን ነው እንዴ? ምን ልሁን? እሺ ምን ልሁን? እሺ ምን ልሁን? ያው ከደህና ሰዎቹ ጋር አሁን የአቶ ወንዶሰን እንዴ እሺ ምን ፈልገሽ ነው ደግሞ አንቺ?
አምሮ አለ?
የለም።
አልገባም።
ቢገባማ ታዩ ነበር።
ስልኩንም አያነሳም።
ደጋግመሽ ሞክሪለት፣ ማንሳቱ አይቀርም።
ቆይ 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 የኔ እህት እንደው አንድ ጥያቄ ልጠይቅሽ ስሞትልሽ የኔ ልጅ እንደው አፈር ስሆንልሽ ባለፈው እሞታለሁ ብለሽኝ ነበር። እንደው እንዴት ነው ለመሞት ያሰብሽው? እሱ ብቻ እንደ የኔ ልጅ።
ኧረ እኔ ማንም ራሱ እንዲያጠፋ አልመክርም።
መሞቱን ተውሽው እንዴ?
ትቼዋለሁ።
በዛሬ ጊዜ ለምን?
ቢያንስ ከአእምሮ ጋር መግባባት ችያለሁ።
እኔ ግን በእርጉዝ ምክንያት ከዓለም ሕዝብ ጋር መግባባት አልቻልኩም። እኔ አልቻልኩም። እኔ አልቻልኩም። እኔ አልቻልኩም። እኔ መሞት አለብኝ።
እንዴ ጋሼ፣ እንዴ ለልጆቹም ቢሆን አንተ ኑርላቸው እንጂ ምን ሆነ?
ለእነሱም ቢሆን ድፍት ብዬላቸው ችግሩ ከስር መሰረቱ ቢለምዱት ነው ጥሩ። ተይ
እኔ ያሉበት ድረስ ሄጄ እግራቸው ላይ ወድቄ እለምናቸዋለሁ።
እኛም እንለምናቸዋለን ጋሼ።
አይዞ ጋሼ፣ በቃ አይዞ፣ በቃ አይዞ ጋሼ።
አለቃችሁ እኮ አንተ ጋር የሚሰራው ልጅ ልጄ ትምህርቷን እንኳን ሳትጨርስ መሰንበቻው አድርጓት ሲያበቃ ጭራሽ ልጁ የኔ ሊሆን አይችልም አለ። እስቲ እሷም ሆዷ ሳይገፋ እኔም ደግሞ የሰፈሩ ሰው መጠቋቆሚያ ሳልሆን በፊት ሽማግሌ ልኮ ጉዳያችንን መስመር እናስይዘው። ምናልባት ደግሞ እኔ መናደድንም ሰምቶ ከሆነ የልጄ እድሏ መበላሸቱ እኔም የሀገር መሳቂያ መሳለቂያ መሆኔ ነው እንጂ የልጅ ልጅ አቅፎ መሳሙን ጠልቼው አይደለም ብለህ ንገር ብየው ይህን ሁሉ ተናግሬ ሳልጨርስ እሱ ልማዱ ነው አይልም። ታዲያ እንዲህ ማለቱ ያንተ ልጅ ከማን ትበልጣለች ማለቱ አይደለም? እኔ ይበይን ደግሞ የኔ ልጅ ከማንም እንደምትበልጥ ካላሳየሁት አርማጭሆ አልተወለድኩም።
ዝም በለው አጎቴ፣ ያ ወጠጤ ተደብቆ አይቀርም። ወንድሟ የለም ብሎ አይደለም። እኔ ደግሞ እሱን አንገቱን ሳልቆለምመው ከዚህ ሰፈር አልሄድም።
እንደው አባባ
አባባ ልጆች አሉት መቼስ መተዳደሪያችን
ተውኝ እኮ ነው የምላችሁ እናንተ ሰዎች ተውኝ እኮ፣ ተውኝ በቃ።
ኧረ አባባ እሱ ይቅር በሉ።
እሱ እንዴ ኧረ ስለ መድኃኒዓለም አይገባም አይገባም። የለም የለም የለም። እንዴ ተነስ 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 አንተ ተነስ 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 እናቴ ኧረ ደፋሽው። ማነው ጌታ መሳይ ሂድ እስቲ ሞልወል አንተ። ወይ ጣሪ።
እባክዎት አባባ፣ በእርሱ ስር የምንተዳደር በሙሉ ስራ ፈተን ችግር ላይ እንገኛለን እና እባክዎትን እባክዎት።
እንዴ እኔ ምን አድርግ ነው የምትሉኝ እናንተ? እኔ ነገርኳችሁ እኮ እሱ ለእኔ መከራ እየደገሰልኝ እዚች ቤት ሰርቶ እንጀራ በልቶ አያድርም። እንዴ ምን አይነት ነገር ነው?
እንደው አባባ እባክዎት እባክዎት ይኸውልዎት ይኸው አሁን እኛ ስራ ይዘን ቢያንስ ቤተሰባችንን ከሀሳብ እናድናለን ስንል እንደገና ተመልሰን የቤተሰቦቻችን እጅ ላይ ወደቅን።
ወይ ጣሪ። እንዴት አለ ዳገባው።
እባክዎት እንደው መቼም አሁን ህይወታችን በእርሶ እጅ ላይ ብቻ ትገኛለች። እባክዎ እርሶ የልጆች አባት ኖት፣ ልጆች አሎት። እባክዎት አባ።
ወይ ጣጣ! እንዴት ዕዳ ገባሁ ጎበዝ፣ እንዴት ዕዳ ገባሁ። እንዴት ባደርግ ይሻለኛል? አህያ ለአህያ ቢራገጥ ሳሩ ነው አሉ የሚጎዳ።
እናንተ መሆናችሁን ባቅ ያውን በማሬት ጉዳይ ከበር አላስገባችሁም ነበር።
እስቲ ቆይ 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 በቃ በቃ ቆይ ቆይ ጌታ መሳይ ሂድ። ልጆች ያዙ እስቲ። ቆይ ቆይ ለልጅ ጥሬ ነው። ማነህ ጌታ መሳይ? እስቲ ጥሬ አንጣላቸው ቶሎ በል። አያችሁልኝ አይደል ይሄን ወጠምሻ እንዴት ነው ስታዩት? እንደው ቢጠምዱት አያርስም?
ያርሳል።
ያርሳል አይደለም እንዴ? አዎ። እኔም እንደናንተ አለቃ ብሆን ኖሮ እንደ ገብስ ነበር እንዲህ የማሳሸው። ግን አይደለሁም። እኔ ይበይን ምክንያቱስ ወልጃለሁ። የወለደ ሰው ደግሞ እንኳን በእንደናንተ አይነቱ ሰርተን እንብላ ሰርተን ቤተሰቦቻችንን እንደጉም በሚል ልጅ ቀርቶ ለሰፈር ወበከንቱ የሚጨክን አንጀት የለኝም። እውነቴን ነው የምላችሁ። እኔ ይበይን እንደው በደግነቱም እንዲሁ ታወቅኩበት ነው። በክፋትም ለመጣብኝ ደግሞ አልቤን ምንሽሬን ወልውዬ ጫካ ገባለሁ እንጂ እጄን አንከርፌ የምሰጥ ጎበዝ አይደለሁም። አዎ ማነህ ጌታ መሳይ? ና እነዚህ ልጆች አስወጣልኝ።
የጠፋ ሰው።
ያልሞተ ሰው።
ለምንድን ነው ስልክ የማታነሳው?
ያንቺን መርዶ እንዳልሰማ።
እና ብሞትም አትቀብረኝም ማለት ነው?
ቆየን እኮ ከቀበርንሽ።
ከየት አገኘኸው?
አላማሽ ምንድን ነው?
አልገባኝም።
በጣም አዝናለሁ ህሊና፣ ምንም ማድረግ አልቻልኩም።
ሁኔታው ግን እንዴት ነው? ምን አለ?
ጓደኛዋ ከሆንሽ ህሊና ሞኝ መሆኗን ንገሪያት፣ አትደብቂላት ነው ያለው።
በቃ እንገናኛለን።
ቻው።
እኔ እኮ አብረሽ ይመስለሽ።
ኧረ ቸልሲ ቅምቀማ አለ።
እኔ እኮ አብረሽ ይመስለሽ።
ቅምቀማ አለ።
በቃ እሺ፣
ቻው፣ በቃ እንገናኛለን።
ያው ይሄ ዲዛይን እንደምታየው እንግዲህ የኔ የስራ ባህሪ ሆኖ በየዕለቱ በየ micro second የተለያዩ የ furniture website ኦችን የማገላበጥ ልምድ አለኝ። ይህንም TV stand ከዛው ነው ያገኘሁት። ምልሽ ወደ አንቺ ቢሮ ከመምጣቴ በፊት መጨረሻ ላይ ያየሁት ይሄን ዲዛይን ነው። ከዚህ በኋላ እንግዲህ በጣም አይመስለኝም። ግን more ለምን ሻይ እየጠጣን ለምን አንጫወት?
ይቅርታ ሰው ይፈልግሻል አንዴ።
ችግር የለም።
መከራ መስሎሽ ቢሮሽን አገኘሁት። መነጽር ፈልጌ ነበር የመጣሁት። ከመቼ አይኔ ማየት ስላልቻለ የተጨናበሱ የተቸገርኩኝ መነጽር ካለች check ብታደርጊ። ቁጭ በል። ለዚህ ነበር የመጣሁት።
ታዲያ አይሻልሽም? የስጋት ብናኝ እዛው አጠገብሽ ስላለ።
እና እናንተ በስተርጅና መጥቼ አይኑ ተጎልጉሎ ከወጣ በኋላ ልምጣ እንዴ? በጊዜ ነው check ማድረግ ያለብኝ።
እኔ እኮ ይኸውልሽ አዋዋሌ ኮምፒውተር ላይ ስለሆነ በአይን ሕክምና ደግሞ የመጀመሪያ ሕክምና፣ ማዕከላዊ ሕክምና፣ መጨረሻ ሕክምና ይባል ነገር አለ። ዝም ብለህ ዘው ብለህ አይገባም።
የምግብ ሜኑ አስመሰልኩ።
ያለ ሐኪም ትዕዛዝ መነጽር አንሳ።
ነገሩ እባክሽ ምን ሲገባ
በአጭሩ የማንኛችሁም ሊሆን አልችልም።
እንዴት መጣሽ?
አድራሻችሁን ከበተናችሁት ወረቀት ላይ አግኝቼ።
ምን ነው?
ዘሪሁን፣ ስላንተ ብዙ መጥፎ መጥፎ ነገር ሰምቻለሁ። ያ ሁሉ ግን እኔን አልጎዳኝም። እኔን የጎዳኝ አይዞሽ ባይ ማጣቴ ነው።
አሁን እዚህ ስትጨቃጨቂ ሰው ማየት የለበትም።
አልጨቀጨኩም እኮ።
እና ስራዬ ቦታ መተሽ ምን አድርግ ነው የምትይኝ?
እሺ ይቅርታ፣ ግን ቢያንስ ፊት አትንሳኝ እባክህ።
ይኸውልሽ በእናትሽ እኔ ምንም አላደርግልሽም። በእናትሽ በፈጠረሽ ተይኝ በቃ። ሁለተኛ አትምጪ እዚህ ምሽ።
ዘሪሁን እባክህ።
ማለት ምን ሆንሽ?
ሁልጊዜ የማለቅሰው በአንድ አይነት ምክንያት ነው።
እባክሽ አታልቅሽ።
ማን ወዶ ያለቅሳል ብላችሁ ይቅርታ አስጨነቅኳችኋል።
አይ ምንም።
አይዟችሁ ከእንግዲህ አታልቅሱ።
እንዴ ምን ልታደርጊ ነው? አደራ በራስሽ ላይ ምንም አይነት ነገር እንዳታደርጊ። ይሄ ቀን ያልፋል፣ ይለወጣል።
ሞኝ ሴት እኮ አይደለሁም። ታስቡ።
እሺ ቆይ አሁን እኛ የምንረዳሽ ነገር ካለ ንገሪና።
አዎ እስቲ የምንረዳሽ ነገር ካለ ንገሪ።
አንድ ነገር ብቻ አላስቸግራችሁ።
እሺ።
ልጁ አድጎ አባቴ ማን ነው ማለቱ አይቀርም እና ለልጅ የሚነገረውን ታሪክን አታበላሸው በሉት። ይህን ካላችሁ ይበቃኝ።
አንተ ግን ምን አይነት ጨካኝ ነህ በእናትህ።
ምን ነው?
ልጅቷ እንዲህ እያለቀሰች ትታት ስትመጣ ትንሽ አታሳዝንም?
ኧረ እባክህ እኔ በአደባባይ ያስለቀስኩት አልሻል።
ምን ለማለት ነው?
ፋይል አምጣ ተብለህ ትላንት ከማርታ ጋር ተስማማና አፍህን ትከፍታለህ እንዴ?
እሺ እንደውም ተው የራስህ ጉዳይሽ።
ቆይ ግን አንተ ልጁን ብታመም ምን ትሆናለህ?
ለምን አተውኝም? በቃ ተውኝ። አባ
አዎ፣ ሁልጊዜ አንተ መፍትሄ መተው ብቻ።
እኔ እኮ እዚህ ቤት ሁሌ ችግር የሚፈጠረው በአንተ የተነሳ ነው። ለምንድን ነው ግን አንድ እርምጃ የማይወሰደው? እንደ አንተ አላበዛውም እንዴ?
እናንተ እኮ ያልገባችሁ አንድ ነገር አለ።
ምን እስቲ እንደው እስቲ አንተ ገብቶ እኛ ያልገባንን ነገር እስቲ እንደው አስረዳን እስቲ።
በቃ እኔ በዚህ መንደር በኩል ካለፍኩኝ ያላረገዙ ሴቶች ካሉ ጠቅላላ ማርገዛቸው ነው። እኔ አሁንስ በትንፋሽ የሚረገዝ እየመሰለኝ።
ስማ፣ እንዲህ አይነት የደከመ ምክንያት ምክንያት እያልክ አታውራሽ።
እሺ ቆይ ቢያንስ ለጋሼ ብዬ እንኳን ልጁን አምኜ ብቀበል እኮ አባቷ በአስቸኳይ እንድንጋባ ነው የሚፈልጉት። እኔ ደግሞ በምን አቅሜ ነው እሷን ማገባው? Hello ብልጫ፣ የወር አበባሽ የሚመጣው መቼ ነው? Hello አበባ፣ hello አትክልት፣ hello የሻሾ፣ hello ተናኝ ላቀችዬ፣ hello ሰንዬ፣ hello ምስራ ከ18 እስከ 25 ይሄ ሁሉ ቀን ሌላ አበባ ተባልሽ። በአንቺ ቤት በጣም አሹፈሽ ሞተሻል። አላውቀውም ትላለች እናቷን ይቅርታ ማዘን ያንተ መቼ ነው ትላለች። ጅል እንዴ! የማን ህፃን ልጅ ነው የሚያለቅሰው?
የእህቴ ልጅ ነው። እንዴት ነህ ዘሪሁን?
እስቲ 3 አድርገው፣ እንደውም 9 አድርገው፣ 9 አድርገው።
ኮንዶም 9።
በቃ ይኸውልህ ካርቶን አድርገው። በቃ
ምን ኮንዶም አይደል ወይ አልከኝ?
አሁን ኮንዶም ምን አገባህ? አውጣው።
እሱማ ምን አገባኝ አንተ የዚህ የቻልከው እሱ እኔ ምን አገባኝ? ቆይ እኔ ይኸው ኮንዶም አሁን ምን ታድርገው? እሱማ ምን አገባኝ እኔ ልቀት ምናምን ካለብህ
አረ serious ምን
አይ ምንም ደስ ይላል። ሰዎች ንፋስ ለመቀበል ብሎ ከቤታቸው ሲወጡ በጣም ነበር የሚገርመኝ።
እስኪ አስቢ በእግዚአብሔር አንድ ድክ ድክ የሚል ህፃን ልጅ ደግሞ ሲጨመርበት እንዴት እናምራል።
እኮ ምን እንዴ? ኧረ እንዴ!
አንቺ
ወደ ታች ይጫነኛል ታውቃለህ።
በቃ ብዙ አታውሪበታ። እኔ የምልሽ የጋሽን ሰነድ ለምንድን ነው የማትመልሽለት?
አንተ ከቆይታ ብዛት ሰነዱን አገኘዋለሁ ብለህ አስበህ ከሆነ አትሳሳት፣ መቼም አታገኘውም።
የአባቴን ቀን ይስጠኝ። ግን አንድ ጥያቄ ልጠይቅሽ። በወቅቱ ከኔ ጋር ስላልተስማማን የልጅቷ ቁስል የተሰማሽና ለእሷ የተጨነቅሽው ወይስ ሰብአዊነት ተሰምቶሽ ነው? ይህንን ግን ስለ እውነት ብለሽ እንድትመልሽኝ እፈልጋለሁ።
እንዴ ከባድ ጥያቄ እኮ አይደለም የጠየከኝ። አዎ ስላረገዝኩ ነው የእሷ ቁስል ሰርጾ የተሰማኝ። እሳቸው አርግዘው የእሷን ጭንቀት ለመረዳት ወንድ ሆነው ስለማይችሉ ጠቅላላ ሰነዳቸው ጠፍቶ የሚያደርጉትን ሲያጡ ያኔ ከችግሯም ከጭንቀቷም ተስፋ ከመቁረጧም ትንሽ እየገባቸው የነፍሰ ጡሯ ችግር የእሳቸው እንደሆነ ይሰማቸዋል። ባይገርምህ በእርግዝና ዘመኔ ቁም ነገር ሰራው ብዬ የተደሰትኩበት ሰዓት ነው።
እሺ ይህ ሰውዬ ንብረቱ መመለስና በከፈለው የቤት ኪራይ ግዴታ መጠቀም እኮ አለበት።
የልጁም አባት ልጁን ማመንና ልጅቷን ከአእምሮ ጭንቀት ማዳን አለበት። የሚወለደውም ልጅ ጤነኛ መሆን አለበት። ያ ሲሆን ሰነዳቸው በእጃቸው ይገባል። ከዚህ ውጭ ግን አታስብ፣ ፈጽሞ የሚለወጥ ነገር አይኖርም።
አይ
አረ ወይኔ ጉዴ! ወይኔ እናቴ! አረ ወይ ሲግሬት ዘርጋልኝ ቶሎ በእናትህ ቶሎ በል። ወይኔ
ቀስ በይ፣ ቀስ በይ፣
ወይኔ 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 ወይኔ!
የማርታ ቤተሰቦች እንኳን ደስ ያላችሁ። ማርታ በሰላም ተገላግላለች።
ምን ምን ተገላገለች?
ሴት ልጅ ወልዳለች።
በእናታችሁ አታምርም? በእግዚአብሔር እንዴት ቀጮ እዚህ ጋር ምናምን እንዴት ና እዚህ ና አለ እባክህ። አሁንማ እኮ ገባንበት። ይደረግ ብለን እንዴት ነው ማንኪያ እንዴት
እስቲ ልቀቀኝ። በእጅ ልትገባበት ነው እንዴ?
እና ምን ንግግር ይቀርባል ታዲያ ከቀረበ በኋላ ምንድን ነው?
እንዴ?
ብሉ ልጆች፣ ብሉ። ጥግብ ብላችሁ እንድትበሉልኝ ነው የምፈልገው። የወለዱት ሲሳም የሰሩት ሲበላ አቤት ደስ ሲል። ብሉ። ዛሬ የደስታ ቀን ነው ልጆቼ። ልጄ ልጅ ልጅ አሳየችኝ። ለዚህ ወግ ማዕረግ አበቃችኝ። ተመስገን።
እንኳን ደስ አለህ።
በአምላካችሁ ፍቅርና ገንፎ በትኩሱ ነው። ያነሰ ነገር ሁሉ ይጨመራል። አስተናግዱ።
እሺ እሺ፣ ያው
በአንዴ ቤተኛ ትሆናለህ።
አንቺ እዚህ ነሽ?
አዎ በቃ ያው
አሀ እሱማ እዚሁ እያራሰ እየታረሰ ነው መኖር ያለበት።
ስማ ስማ፣ ልጅ ግን እንዴት ነው? ቆይ
ኧረ እኔ ገና ከሆኑ እንደዚህ ከሆነች ትንሽ አደግ ስትልማ ስራ መስራቴን ምን እንጃ።
አንተ ፋይል አንተ ተብላ እንደዚህ የተላኩት መስጣል እንዴ ባንዴ?
እንዴ መስመጥ እኮ አይደለም፣ ምንም ቢሆን ኃላፊነት አለብኝ። ልጄ እኮ ነች።
ኧረ እባክህ እናንተም እንደ mother my child is my life ምናምን ልትል ነው።
ምን ማለት ነው?
ከልጄ ውጭ ወደ ውጭ እንደማለት ነው።
አንተ ፋይሉን አምጣ፣ ልጅ ልጅ አትበላም።
አንተ እውነት ፋይሉን እንዴት አደረከው?
ያው ታውቀው አይደለ እንዲያርሰውትም እግዚአብሔር ያው ትንሽ ጊዜ ስጡ እ?
አንተ ግን ምን ሆነሃል?
እውነት ዘሪው ምን ሆነ?
ምን ሆንኩኝ?
ና አምጣው። ያዘው፣ እዚህ ጋር ያዘው። ማናችሁ ልጆች? ቢላዋ እስኪ ቢላዋ።
Hello hello
Hello፣
መነጋገር እንችላለን?
ለምን?
እኔ እናንተን ስለሚመለከቱ ጉዳዮች።
እኔና አንቺ የጋራ ጉዳይ እንዳለን አላምንም።
ከዚህ በፊት በነበሩት ነገሮች ላይ ማውራት አንችልም?
ባለፈው የመጨረሻ ንግግራችን እንደሆነ ነግሬሻለሁ። አንድ ነገር ልጨምርልሽ፣ ሁልጊዜ የሄድሽ እየመሰልሽ ተመልሰሽ አትምጪ። ገና ስትሄጂ ተመልሰሽ እንደምትመጪ ያስታውቅብሻል።
Hello hello።
ወደ ቤት ገልጥ ገልጥ ጣለው ጣለው፣ ያዝ ያዝ።
ምነው እኛ የምንውለድ ነው እንዴ የምትለው?
አንተ ግን ምን ሆነሃል?
ምንም አልሆንኩም።
የሆነ ነገር መሆን
ምንም አልሆንኩም። በቃ እባክህ በላት።
ገንፎ ነው ያፈዘዘው።
ምናልባት ልጅ እንዲኖረው ተመኝቶ ሊሆን ይችላል።
ታዲያ ዘሪሁን የማመን እንጂ የልጅ ችግር እኮ የለበትም። ዝም አለ እኮ ዘሪሁን። እስቲ ከምር እናውራ።
በቃ እኔ ልጅ ሲወለድ ቤተሰብ እንዲህ የሚሆን አይመስለኝም ነበር።
ዘሪሁን ማህሌት እናናግራት።
ጤና ይስጥልኝ።
ጤና ይስጥልኝ ማን ልበል?
እባክህን የማህሌትን አድራሻ ፈልጌ ነበር።
አንተ ማነህ?
አይ እኔን እንኳን አታውቀኝም። የማህሌትን አድራሻ ፈልጌ ነው።
አንተ ዘሪሁን አይደል?
አዎ ነኝ፣ ግን አሁን የማህሌትን አድራሻ ፈልጌ ነበር።
ና እናግኛት።
እባክህ የድብድብ ሱስ እንዳለብህ አውቃለሁ። እሺ አንተ ተደባዳቢ ነህ።
እዘለዝልሃለሁ።
በቃ ላይ ላይ ያለውን ጡንቻን ዘልዝለሽ ተው። እሺ
ማላገኝ አይምሰልህ።
Hello hello hello፣ ይኸውልህ
አፍ እንደከፈትካት አቀርብ።
እኔ ሌላ ሰው ነኝ። የማህሌትን የምታስብላት ከሆነ አድራሻዋን ስጠን በእናትህ፣ ልንረዳት ፈልገን።
ብስኩቱ በእናትህ ተቀበል።
እርግጠኛ ነሽ? አመጣዋለሁ። እንዴት ነች?
ምን እባክህ የዛሬ ልጅ ገና በ7 ወሩ ነው ካልመጣው እያለ የሚጣደፈው።
አይ ኧረ 9 ወሩ ነው።
7 ወሩ ነው።
9 ወር ነው።
7 ወር።
9 ወር ነው።
ያማ እንዴ 7 ወር ነው።
9 ወር ስለሆነ እኮ ነው።
አንተ ነህ እኔ ነኝ የማውቀው።
ይሄ ነገር ብቻ በእኔ ተሳቦ እንደ ዶክተር እርግጠኛ ነህ?
ዶክተር መስዬ ነው። እባክህ እዚህ የሞዛርት ስጋ ቤት ባለቤት ነኝ። አሁን ነው እኮ እዚህ ደውሎ የጠሩኝ።
እንዴ ሞዛርቴ፣ እንዴት ነህ?
ሰላም ነህ ቄራ? እንዴት ነህ?
አንተ ምንድን ነው አልበሙን ነው የታረከው?
ምን እባክህ አሁንም አዲስ አልበም እዚሁ መጥቶ።
ምን
እንዴ ሞዛርቴ እዚህ ሻኛና ሽንጥ የለ። ቆይ ማን ነግሮ ነው የመጣኸው?
እርሶ እንዴት መጡ?
ማን ነግሮ መጣህ?
እርሶ እንዴት መጡ?
ስማ አሁን እንደ ወጉ እንደ ሰው ልጅ በሰርግ ድሪያት አግብታ ወልዳ ቢሆን ኖሮ አልሰማሁም ትል ነበር አይደለም? ዲቃላ ስለሆነ ግን ከኔም ቀድመህ አንተ ሰማህ አይደል?
ና
አጥፍቻለሁ።
ማን አላጠፋም ማለት?
እሺ ተጸጽቻለሁ።
ይሄን የመሳሰለ ኮርማ በየሰፈሩ እያለ ሰው ቤት አግብቶ ይወልዳል ነበር።
አሳዛኝ።
ምን ዋጋ አለው? በል ተነስ ተነስ እስኪ። አይ
አሁንስ የወላድ መዋጮ ኪሳችን ባዶ አደረጉ። ምንድን ነው እንዴ?
ገና ለገና መዋጮ አለ ብለን እኛ ምግብ አቁመን ማስረገዝ እንጀምር እንዴ?
ታዲያ ለአንዱ ተዋጥቶ ለአንዱ ሳይዋጣ እንዴት ይሆናል?
የራሳችሁ ጉዳይ።
አመሮ።
አቤት።
እሙሾ።
አቤት ጋሼ።
ፋይሌስ?
ወይኔ ጉዴ በእናትህ ጋሼ፣ ማርታ ሰነድን ለመመለስ ፈቃደኛ ነች።
አሰጡኛሽ።
አይ ያው ያስቀመጥኩት መስሪያ ቤት ስለሆነ እኔ ያስቀመጥኩት ማንም ሰው ስለማያውቅ መስሪያ ቤት እስክመለስ ጠብቀኝ ብላ ነው።
ተው እንጂ ሙሹ፣ ተው እንጂ፣ ተው እንጂ። ገና ታርሳ ሰውነቷ ጠንክሮ እስክትመለስ። እሺ እግዚአብሔር ይስጣችሁ። እሺ አእምሮ፣ እንደው ለእናንተ ስል ሁሉን ነገር ትቼ ገዳም ልግባ። እሺ።
እልዬ ግን አእምሮን ፊት ለፊት አግኝተሽ ማዋራት አለብሽ።
እሱማ ጥሩ ነበር፣ ግን በምን አቅሜ ነው ሄጄ የማናግረው?
የድሮው እኒሽ የት ገባ?
አሁን እኮ ጥፋተኛ እኔ ነኝ። ደፍሬ እሱ ጋር ለመሄድ ምንም ምክንያት የለኝም።
ግድ የለሽም፣ አንድ ምክንያት አይጠፋም።
ሀሳባቸው ጥሩ ነበር። እኔ ግን ሰውየውን ማናገር አልፈልግም።
ሁላችንም ለእኛ እኮ ነው ዋናው ጋሼ።
ኧረ እባካችሁ ስሙኝ እናንተ ሰዎች እባካችሁ። እንዴ
ለምን ለእኛ ስትል አናግረው ጋሼ።
ምን ችግር አለው? ቆይ ጋሼ ለእኛ አይደል
ምንድን ነው እሱ? ምንድን ነው? እባክህ ተውኝ። ምንድን ነው?
አንድ ጊዜ ለዛሬ ብቻ አናግረው።
አላናግረውም። ምን እንዴ ምን ሆነ? ወየው ጉድ! ሰውየው እኮ ቴዎድሮስ አልገባህም፣ አልገባህም። ተው እንዴ ሰውየው እኮ እግሩ ላይ እንድደፋ ነው የሚፈልገው። ቅዱስ ሚካኤል ባናቱ ይድፋውና ምን ይላል?
ጋሼ ይኸው ጠራ።
እባክህ ተው ተው፣ አእምሮ ተው፣ እኔ አላናግርም። እሺ በለኝ አእምሮ፣ አእምሮ አንተ ኮቴን እዚህ ጠጅ። ሄሎ
አሎ፣
ጤና ይስጥልኝ አቶ ይበይን።
ማልበል
እኔ ከተማ ነኝ፣ ከተማ ነኝ። እንኳን ደስ አሎ።
በአምላክህ ስለምኑ ነው?
ልጅቱ በሰላም በመገላገሏን አልሰማም። Hello፣ መቼስ ቤት ከመምጣቴ በፊት እንዲሁ ደውዬ እንኳን ደስ አሎ ልበል ብዬ ነው። መቼም ቤት እስክመጣ ድረስ።
አይ አሁን እኮ ታዲያ ልጅቷ እዚህ የለችም፣ አክስቷ ቤት ነች።
የት አካባቢ ነው?
እሱንማ ያው አንተ ጋር የሚሰራው ልጅ ያውቀው የለም እንዴ? እሱ ያሳይሃል።
አይ አቶ ይበይን ከልጆቹ ጋር መች ተገናኝቼ አውቃለሁ። ያው እንጨት ቤቱ ከተዘጋ አንስቶ ተገናኝቼ አላውቅም እኮ። አዎ።
ግድ የለም አስበህ ደውለህ ከጠየቅከኝም ይበቃል። አትድከም።
እሺ በሉ ሰላም ይሁኑ ጌታዬ፣ እግዚአብሔር ያክብርልኝ። እሺ
እሺ።
ይኸውላችሁ እኔ አላናግረው ስል ይህን ሰውዬ በአንድ ይህን ሽማግሌ ተራራ አሳከላችሁ። አሁን በምን አባቱ እንደሚተነፈስ አላውቅም። እኔ ምን እንደሚሻለኝ ብቻ ነኝ። እኔ እንደው ከእናንተ መካከል ግን እንደው አንድ ቁም ነገር አንድ ደህና ነገር ልጣ። አመሩ ጆሮዬ ነው።
ምን ማ
ቴዎድሮስ እኔን ቴዎድሮስ እሙሹ እሙሹ ሰው ባረኳችሁ። ከመሬት አንስቼ ማንም ሊስትሮ ሰው ባረኩ። እኔን ባበላሁ ባጠጣሁ ሰው ሁኖ ባልኩ እኔን አፈራባክ ይጥፋ ውሻ ልቀቀኝ።
ግን ምንድን ነው?
ምን አውቃለሁ?
የጂጂ ዘፈን ነው።
የማንም ምናምንቴ አጀሬት ምን ፍለጋ መጣሽ?
አምሮ ፈልጌ ነው።
አእምሮ ፈልገሽ
ጸበሉትን ራሱ
ወይ ወደዛም ትላለች። እዛው እዛው ና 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 አምሮ ና ና ና ጌታ መጣላለች እናቴ። እንደ መቋዲሾማ ቤታችን አይበጠበጥም። ኦሆ
አቤት።
በቅርብ የምናውቃቸው ሰዎች አንድ ሰሞን የሰሩት ተጠቅሟቸው አሁን አብረው እየኖሩ ነው።
እሺ።
እኔ ደግሞ ስለምወድህ እንድተማመንብህ ያቀረብኩት ፈተና አደጋ ፈጠረ። ይህን ሁሉ ያደረኩት ደግሞ አብረን እንድንኖር ስለምጓጓ ብቻ ነው።
እና በአንቺ ቤት አብሮ መኖር የሚጀመረው ከመለያየት ነው?
ጥፋቴን አምኛለሁ።
በስመ አብ በስመ አብ። ሂጂ እዛ በይ ይቺ ታዲያ ቀጠን ማለት ነበር አሾልኮ ለማየት ዝብዝብ ትገነጥለዋት ክቴ ክቴ።
ባደረግኩት ነገር ደግሞ የተጎዳሁት እኔ ነኝ። ከምንም በላይ ከአንተ ጋር መኖር ነው የምፈልገው።
እስቲ አንድ ጥያቄ ልጠይቅሽ። እስከ ዛሬ በአብዛኛው ሴቶችን ያስተዳድሩ የነበሩት ወንዶች ናቸው። ከእንግዲህ ግን በአብዛኛው ደግሞ ሴቶች ወንዶችን ማስተዳደር ቢጀምሩ ማንኛችን የበለጠ አምባገነን የምንሆን ይመስልሻል?
የሚያስተዳድረን ፍቅር ነው። አብረን ስንኖር የእኛ እንጂ የሚባል ነገር አይኖርም።
እና በአንቺ ንብረት አብረን ስንኖር ሁልጊዜ ሰላይ እየተላከብኝ በስራ ላይ ነው።
አልጨረስኩም።
እስቲ እዚህ ድረስ
አምሮ
አለሁ።
አልጨረስኩም። አብረን መኖር አንችልም እያልከኝ ነው?
ጎሽ አእምሮ መጣ። ኧረ አንቺ ሴትዮ ኧረ እባክሽ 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 ምንድን ነች ይቺ ግን? እውነቴን ነው አንቺን ሀይ የሚል መንግስት ጥፋ እንደዚህ ከተማ ማነሽ? ምን?
ምንድን ነች? ኧረ በስመ አብ!
ለእኔ ያለህስ አመለካከት አልተቀየረም። ጠልተኸኛል፣ ያስታውቅብሃል።
የእኔ እናት እኛ ሌላ ግርግር አንፈልግም። እንዲህ የሚነሱ ነው። ወደዛ ወደዛ ደግሞ እዛ
ግድ የለም ዱላ ለማንሳት አቅም የለኝ። ያኔ አእምሮ አይኑ ፍቅሩን አፉ ግን ሌላ ያወራበት ጊዜ ነበር ዱላ ያነሳሁት። አሁን ግን ሁሉ ነገሩ ጥላቻውን እየመሰከሩልኝ ነው። ለዚህ ደግሞ ጥፋተኛ ራሴ ነኝ።
እና መሳሪያ መሳሪያ ቴዎድሮስ ቴዎድሮስ በጣሳ የተጀመረ ነገር በመሳሪያ አለቀልህ። እባክሽ አንቺ ልጅ እባክሽ፣ አእምሮ ጥሩ ሰው ነው እባክሽ። እ እ እ ምን ነው እና ያሰቃል እንዴ? እሙሹ እሙሹ ፋይሌ ተገኘልኝ። ቴዎድሮስ ፋይሌ እኮ ነው፣ ፋይሌ እኮ ነው እሙሹ፣ ፋይሌ እኮ ነው፣ ፋይሌ እኮ ነው። ምን ነው? አእምሮ ሽማግሌውን አቤት።
ይበይን ነኝ። እስቲ በቅ በልና ስለ ልጆቹም ስለ ቤቱም ጉዳይ በውል እንነጋገር።
እሺ እሺ ጌታዬ፣ እግዚአብሔር ያክብርልኝ።
እሺ፣ አሜን። ደህና ዋል።
እሺ። ማሽናችንንና መሳሪያዎቻችንን እዚህ እናመጣለን። እዚሁ ስራችንን እንሰራለን። እዛ የሚከፈለውን የቤት ኪራይ በእያንዳንዳችሁ ደሞዝ ላይ እንደየድርሻ ድርሻችሁ ጨምሬላችኋለሁ። አለቀ። ይሄ ነው በቃ።
የእባብ መርዝ መድኃኒት እንደሚሆን አይተሽ ሕሊና ካይምሮሽ አዳልጦሽ ተለየሽ። ዘዴ አስተማረሽ ምን አይነት መካር ነው? መርዝ መመጠኑ ሳይነግርሽ የቀረው።
የኔ ቆንጆ በእናትሽ አምጪ
ነይ እንዴ! መጀመሪያ በሌላ ባሻንጉሊት ተለማመድና ከዛ
በጣም እኮ መያዝ እችላለሁ። በእግዚአብሔር ይኸውልሽ መጀመሪያ እንደዚህ ከዛ እናትዬ እናቱ እናቱ የኔ ጌታ የኔ ቆንጆ የኔ ቆንጆ በእግዚአብሔር አንቺ ሊያዛት እንጂ ዛሬ
እስከዛ ይህ እንዴት ነው የምትይዘው? በስነ በቃ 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 የኔ ቆንጆ
የኔ ቆንጆ
ሄሎ ሄሎ፣
ከማን ጋር ነው እንደምስቂው?
እባክሽ የሙሽ እያሳቀኝ ነው።
ስራ የለውም እንዴ ዛሬ?
አይ ለምሳ መጥቶ።
ሚጣ እንዴት ናት?
በጣም ደህና ናት። በጣም
አይ ጥሩ። በቃ እንዴት ላለበልሽ ብዬ ነው። ከስራ ስወጣ እመጣለሁ። ሙሹ ሰላም በይልኝ።
እሺ እልልሻለሁ። እሺ ቻው።
ትልቅ ፌስታል ይኖርሻል?
እስኪ ማየን ጠይቂያት።
እቃዎቹን በካርቶን አድርጋችኋለሁ። ስትልኪልኝ አልጋውን ማስፈታት አይከብድሽም አይደል?
እሱ ችግር የለውም፣ ግን አንቺ በቃ ወሰንሽ።
ከሚወደኝ አባቴ ጋር ብኖር ይሻለኛል።
እኔ ግን ህሊ አእምሮን ቻው ብለሽ ብትሄጂ ደስ ይለኛል።
ቻው ከተባባልን ቆይተናል። ማዘር።
Hello አእምሮ፣
ህሊናን ትወዳታለህ?
ምን ነው ለምን ጠየቅሽ?
ይኸውልህ፣ ህሊናን የምታፈቅራት ከሆነ ማርታ ነገረችኝ እንዳትላት። ነገ ወደ ሀገሯ ልትሄድ ነው። ከዚህ በኋላ ከጉዞ የሚያደናቅፈኝ ምንም ነገር አልፈልግም።
ቢያንስ የነገን ቀን ውለሽ መነጋገር አንችልም?
ከዚህ በላይ ስቃይ ማጠንከር አልችልም። አእምሮ፣ እኔ እናንተ ከእንግዲህ በኋላ ተጋብተን ልጆች ወልደን ሳይፈልጉ በወለዱት እየቀናው ነው።
ህሊና፣ ህሊና፣ ህሊና!
በእናትህ ዞር በልልኝ።
ከብልጠት ታርሙ ቢደመር ውጤትሽ፣ ሳይፈልጉ ወልደው በስህተት በለጡሽ፣ ሳይፈልጉ ወልደው በስህተት በለጡሽ። ሰብ ዘመድዬ ናና።
ምን ሆነሽ ነው የምታለቅሽው?
ዝም ብዬ ነው።
እንባሽን እያየሁ ዝም ብዬ?
እንባ እኮ ዝም ብሎ ይፈሳል።
ችግርሽን ልፈታልሽ ባልችልም ብታዋይ ቀለል ሊልሽ ይችላል። እሺ።
ና እስኪ አንተ። አቤት። እብድ ነች መሰለኝ አስነሳት።
ገንዘባችሁን ደብቁ፣ ወርቃችሁንም ግድ የለም።
ባላችሁበት ተረጋጉና
የጋብቻ አይነኩ አይፈልጉም። የጋብቻ
ግባ አፈነዳሎሽ።
አንድ ሰው እንዳይነካ።
አንዴ።
ምን ሆናል? Don't ask question.
አንዴ ወገኖች ተረጋግታችሁ አንዴ አዳምጡኝ።
አንድ ሰው እንዳይነካ።
አዳምጡኝ። ይህ አውቶቡስ ጠልፏል።
Awtoobisiin booji'amee jira.
ቦጀሜ።
እናንተ ልጆች እውነቴን ነው። እች ልጅ እዚህ አውቶቡስ ውስጥ መኖሯን አረጋግጣችኋል?
እንዴ ጋሼ፣ ጠዋት ሙሹ በጠዋት ሄዶ ከአውቶቡስ ተራ አረጋግጦ ነው የመጣው።
እውነትሽን ነው?
እውነቴን ነው።
ወይ ጉድ! ወይ እናንተ ልጆች፣ አይ ጠለፋ! እኔ መቼም በአገሬ ጠለፋ የማውቀው እመስክ ላይ ነው። እንደው ምንጭ ላይ ውሃ ስትቀዳ እንጨት ስትሰብር እላይዋ ላይ እንስራ ተሰብሮ ነው። አንድ መኪና አውቶቡስ ሰው እንጃ ብቻ ያውም አጅሪትን። አእምሮ ግን ሰምቷል ይሄን ጉዳይ እ?
አይ አልሰማም ጋሼ፣ አልነገርንም።
ይሄ አዳምጡኝ። ያስነኮ ጠለፋ ነው።
ኧረ እባክሽ ፍሬን ተረጋጊ። እንኪ እስኪ ይህችን ንከሽበት።
ባጎረዛ ወሰዱኝ።
ቆይ እኔ የምለው ጥያቄያችሁ ከፖለቲካ ጋር የተያያዘ ነው እንዴ? ማለቴ ለምንድን ነው የምትጠልፉት?
ማለት እንትን ይሄ ለእርሻ ለመስኖ አለ አይደል? ለዛ ነው የምጠልፉት። ቁጠል ምን ይመስላል?
አቦ ቶሎ ቶሎ በለው፣ እኛ እኮ ስራ አለብን።
እሺ እሺ፣ እዚያ አውቶቡስ ውስጥ ያለ አግባብ የተሳፈረ ሰው አለ።
እኔ ትኬቴን ይዣለሁ።
እሺ እሺ፣ አዳምጡኝ አዳምጡኝ። እንዴ ያለ አግባብ የተሳፈረው ሰው ራሴ አውጠዋለሁ። ተነሽ አንቺ።
እንዳትነቃነቅ። ሌሎቻችሁም አንዳች ሙከራ ብታደርጉ የግብረ አበራችሁን ጭንቅላት ነው የምበታትነው።
ተው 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 ተው፣ ጠጆ ምንም እንዳታደርገው፣ ወንጀለኛ አይደለም።
አንተ እዚህ ነህ እንዴ?
አንተ እዚህ ምን ታደርጋለህ? ጠጆ ምን ለምን ተሸፈንኩኝ እኔ?
አንተ እዚህ ምን ትሰራለህ? ይሄ ምን አይነት ነው በእናታችሁ? እኛ እዚህ እየለፋን
እኛ ለአንተ ብለን አንተ የምንሰቃየው።
ዝም በሉ ብያለሁ። የያዝኩት እኮ መሳሪያ መሰለኝ።
እኛ የመጣነው ህሊናን ፈልገን ነው።
ስሜን አትጥራ አንተ።
ታውቂያቸዋለሽ?
አውቃቸዋለሁ።
ለማንኛውም በዛሬው ዕለት ከአዲስ አበባ ወደ ድሬዳዋ ሲጓዝ በነበረው አውቶቡስ ላይ የተደረገ የመጥለፍ ሙከራ በእኔ በሳጅን አብቹ አማካኝነት በቁጥጥር ስር ውሏል። ጠለፋውንም አክሽፌዋለሁ።
የምን ጭብጨባ ነው የምሰማው? አጀሬት ቀጠቀጠቻቸው መሰለኝ። አይ ዛሬ
ህሊና፣ እኔ ስለዚህ ነገር ምንም አውቀው ነገር የለም።
እንዴት ለማታውቀው ለምን ትከተለኛለህ?
ህሊና፣ አንቺስ ለምን ጥለሽኝ ትሄጃለሽ?
ፍቅረኛ ናት።
የማ?
እሷ የአእምሮ የእርሱ።
ምንድን ነው? ምንድን እውነት እንዴ? ጋሻ አእምሮ፣ አንተ አውቶቡስ ውስጥ እያለ ነው ይሄ ጠለፋ፣ ይሄ ጉድ የተከናወነው።
እጅ ወደ ላይ እንዳትነቃነቅ።
ወይ ወይ እኔ መሳሪያ ምንድን ነው?
ግብረ አበር ነህ?
አይደለም እኮ የኔ ጌታ፣ እንደው ጠለፋ ነው እንጂ ይሄን ነገር እኮ ጠለፋም አይደለም። ምን መሰለህ፣ እነዚህ ሁለት ልጆች ለብዙ ጊዜ ይተዋወቃሉ። እውነቴን ነው የምነግርህ።
ወንጀል አይደለም ታዲያ?
ኧረ በጭራሽ የኔ ጌታ፣ ኧረ በጭራሽ ነው እንዴ እናንተ? አይደለም፣ እውነቴን ነው የምልህ። ምን መሰለህ፣ እሷ ወደ ክፍለ ሀገር ለመሄድ መነሳቷን ሰማን። እነዚህን ሁለት ሰዎች ለማስማማት ስንበር መጣን። ጊዜ ስላጠረን እኮ ነው አውቶቡሱን ያስቆምነው። አይደለም እንዴ? ይሄ እኮ እኔ
አንተ ግን ትንሽ አታፍርም? በእኔ እናንተ የተነሳ ይሄ ሁሉ ሰው ሲበጠበጥ ትንሽ አይሰማህም? ለምን ቂም ይዤብህ እንድለይ ትፈልጋለህ?
የኔ እናት መቼም ቂም የሚያስይዝ ነገር አልተናገረ ይሄ ሰው።
ታውቃላችሁ አይደለ? አብረን እንድንኖር ያላደረግኩት ጥረት የለም። እሱ ግን እንደዚህ አይነት የህፃን ስራ ካልሆነ የሚያስደስተው አንድ ቁም ነገር የለም።
ይኸውልሽ ህሊና፣ በቃላት ከማስረዳሽ በላይ ድሬዳዋ ደርሰን ላንቺ ያለኝን ነገር ትረጅልኛለሽ ስል ጓደኞቼ ሳይታሰብ አውቶቡሱን አስቆሙ።
ለማንኛውም ተስማሙ፣ ታረቁ።
አያስፈልግም።
ከመለያየት ምን ይገኛል?
እረፍት።
አዝናለሁ፣ ግን እውነቴን አዝናለሁ። ሻምበል ይቅርታ አድርግልኝ፣ እውነቴን ነው። እናት ድርጅትህ ነበረ፣ ይሄ እንጨት ቤት ያንተ እናት ድርጅት ነበረ። ዛሬ የኛ ድርጅት ተዘጋና ጥለህን ሊጠፋ ምንም አይደለም። ግን አእምሮ እውነት
ህሊና አፈቅርሻለሁ። ይኸውልሽ አንቺ የምትይውን ሁሉ ለመፈጸም ዝግጁ ነኝ። እባክሽ የመጨረሻ እድል ስጪ።
ለማንኛውም ታረቁ። ጓደኞቻችሁ ለፍቅር ሲሉ ስላገቱን ይቅርታ እናደርግላችኋለን ለእናንተ ስንል።
እውነቴን ነው። የተማረ ሰው አይሻምበል እንደው እውነቴን እኔ የለም እንጂ ዛሬ እዚህ አውቶቡሱ ሻምባይ ነበር የምከፍተው። ደስታዬ እውነቴን ነው። ግን ስለ መድኃኔዓለም እንደው ስለ መድኃኔዓለም ብላችሁ እዚህ አውቶቡስ ውስጥ ያላችሁ እናቶች፣ አባቶች፣ ወንድሞቼ፣ ልጆቼ እውነቴን ሀጂ አባታችን እባካችሁ እንደው ሻምበልዬ በእናንተ ፊት እነዚህ ሁለት ልጆች ይጋቡልኝ፣ አለዚያ ደግሞ ቃል ኪዳን ይሰሩልኝ። እኔ በእነዚህ ሁለት ሰዎች ፍዳዬን በልቻለሁ። አልበላሁም አይደለም? አዎ በልቼ ስንት ፍዳ በልቻለሁ። እውነቴን ነው የምላችሁ፣ ስለ መድኃኔዓለም ብላችሁ።
ጋሼ እኔ ፈቃደኛ ነኝ።
እሺ እሺ፣ ድሮም ትሰማኛለህ። ህሊና ህሊና እሰ
ህሊና፣ ልቤ ግን እንደዚህ ፈጥኖ የሚመታው በአንቺ የተነሳ ነው። አሁንም ማየት ያቃተሽ የልቤ ነው። ወደፊት አብረን እንኖራለን፣ ልጆችም ይኖሩናል።
ህሊና።
አባ ይሄ ጉዳይ እርሱን ይመለከታል መሰለኝ።
በይ ተነሽ ልጄ ተነሽ።
እሰ ህሊና አንቺ
ተነሽ ጎሽ ተነሽ፣ ግድ የለሽም ተነሽ ልጄ ተነሽ እንጂ ልጄ። ዋናው ልብ ላይ ነው። በሉ መከነች፣ ሰነፈች፣ አጣች፣ ነጣች ብዬ ቀን ተለወጠባትም ብዬ ላርቃት በእግዚአብሔር ስም ቃል እገባለሁ በል።
በእግዚአብሔር ስም ቃል እገባለሁ።
በአንቺም ልጄ
ቃል እገባለሁ።
ተባረኩ ልጆቼ፣ ቡሩክ ሁኑ ልጆቼ፣ ቡሩክ ሁኑ፣ ተባረኩ ልጆቼ።
እንዴ